ሰላም ሰላም፣ እንዴት ናችሁ የአዲስ ላይት ሚዲያ ቤተሰቦች? ዛሬ ደግሞ በአዲስ ቪዲዮ ተመልሰን መጥተናል ማለት ነው እና ዛሬ ትልቅ እንግዳ አለን ማለት ነው። እንግዳችንም
በዚህ በካናዳ ቶሮንቶ GTA እና አካባቢው የኢትዮጵያ ማህበር ፕሬዚዳንት መሰረት ደመቀ፣ አክብረሽን ስለመጣሽ እንግዳችን ስለሆንሽ እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁኝ።
Yeah፣ እኛም እናመሰግናለን። እና እንግዲህ ፕሮግራማችንን ወደ ጥያቄዎቻችን እንገባለን። ከዛ በፊት ግን ወይዘሮ እያለን ይሁን ወይስ መሲ እያለን እንቀጥል?
መሲ።
መሲያችን።
እሺ፣ እና መሲ ትንሽ recovery እያደረግን እንድንሄድ ከላይ ከላይ የት እንደተወለድሽ እና የት ትምህርት ቤት እንደተማርሽ ከዛ በኋላ እያለን ወደ ሌላው ጥያቄ እንሄዳለን።
ይሻላል እንደሱ።
Yeah።
የት ተማርሽ? ትውልድሽ የት ነበረ?
ትውልድሽ የት ነው?
ትውልዴ በፊትም ከዚህ በፊት የሆነ ሚዲያ ላይ ተናግሬዋለሁኝ። ቤተሰቦቼ ለስራ ሄደው የተወለድኩት መቀሌ
Oh, nice.
መቀሌ ቆንጆ ሀገር ናት ይላሉ።
ብለዋል። እንግዲህ አላየኋትም።
አላየሽውም? ሄደሽ አታውቂም?
እና እዛ ተወለድኩኝ። ከዛ ቤተሰቦቼ ወደ አዲስ አበባ ለስራ ሲሄዱ ያው አዲስ አበባ ከዛ በፊት አያቴ ጋር ነበርኩኝ ለተወሰነ ጊዜ አሩሲ፣ ከዛ አዲስ አበባ በቃ ይሄ ነው።
Okay፣ ከመቀሌ ተወልደሽ አሩሲ ነው የሄድሽው? ከዛ
የት ነው የወሰዱኝ መሰለኝ። አዎ፣ ግን ከአሩሲም ለትንሽ ጊዜ ነው አያቴ ጋር። አባቴ ለስራ ወደ አዲስ አበባ ስራ እዛ እንትን እስኪል ድረስ፣ እስኪስተካከል ድረስ፣ ከዛ አዲስ አበባ መጣሁኝ።
So አዲስ አበባ ነው ትምህርት የተማርሽው?
አዲስ አበባ።
Elementary ም high school ም?
High school half like ከዘጠነኛ ክፍል ነው ወደ ግሪክ የሄድኩት። አሳይ ተምሬያለሁኝ። ከዛ አሳይ ያን ጊዜ እስከ ስድስተኛ ነበረ።
አሳይ አዲስ አበባ ነው እንዲ ያለው?
የት ነው ያለው?
Okay፣ አላውቀውም። ስሙ አዲስ ነው ለእኔ።
አሳይ ስሙ አዲስ ነው።
ኦ፣ አሳይ።
አታውቀውም?
ሰምቼው አላውቅም።
ሰምቶ ታውቃለህ?
አሳይ?
እስራኤል ድሮ እስራኤል ገራዥ ሸዋ ዳቦ ይባል እ?
ወሎ ሰፈር።
ወሎ ሰፈር ወደዚህ ወደ ደንበል ከደንበል በታች።
ካሜራማናችን በደንብ ያውቀዋል። ደስ ይላል በጣም።
የእኔ አላውቀውም፣ ለዛ ነው።
ካሜራማናችን አውቆታል።
አይ፣ እሱ አውቆታል።
ካሜራማናችን አውቆታል።
መሰረተ ክርስቶስ የሚባል ትምህርት ቤት ታውቂ ነበረው?
ወሎ ሰፈር ነው። ናትናኤል።
መሰረተ ክርስቶስ። Yeah፣ ያን ጊዜ እንግዲህ አካባቢው እንዳሁን ቅይርይር ሳይል እንደዛ ነበረ።
ቅይር
Okay፣ እዛ እስከ ስንት ነው የተማርሽው?
እስከ ስድስት። Yeah፣ ከዛ ያን ጊዜ የደርግ ጊዜ ነበረ። ያው ትምህርት ቤቶች የሆነ የሆነ ቦታ ይመድቡሻል። ለትንሽ ጊዜ ተፈሪ መኮንን I think ለተወሰኑ ወራት። ከዛ ቦሌ አዲስ የተከፈተ ትምህርት ቤት ነበረ። አሁን አላውቀውም ስሙን።
ስሙን አታስታውሽም? Okay።
Yeah። ከዛ ግሪክ ሀገር ሄድኩኝ።
ከዘጠነኛ ክፍል በኋላ ግሪክ።
Yeah።
ግሪክ ነው።
Yeah።
Okay፣ ከዛ ግሪክ ሀገር ተማርሽ? እንዴት ነው?
ግሪክ ሀገር ተማርኩኝ። ከዛ ያው ግሪክ ሀገር nursing ጨርሻለሁኝ።
Okay፣ ከ family ዎች ጋር ነው የሄድሽው ግሪክ ሀገር?
No፣ ጠዋት ጠዋት ከሰዓት በኋላ ትምህርት ቤት እየሄድኩኝ ጠዋት ጠዋት ግሪክ ትምህርት ቤት እሄድ ነበረ። ለቋንቋ።
ለቋንቋ።
አዲስ አበባ እያለሽ ማለት ነው።
አዲስ አበባ፣ yeah። ከዛ እዛ አስተማሪዎች ነበሩ፣ ከእነሱ ጋር ወደ ግሪክ ሄድኩኝ።
ጥሩ አጋጣሚ ነው አይደል?
Yeah፣ ያን ጊዜ እንዳሁኑ እንደዚህ መውጣት አልተጀመረም ነበረ። የወጣሁት ወደ ስንት ነው? 83 በፈረንጅ።
በፈረንጅ።
እድሜ እንዳትቆጥሩ።
Long time. No.
በጣም ረጅም ጊዜ አይደል?
ረጅም እናንተ ያን ጊዜ አልተወለዳችሁም።
Yeah፣ ረጅም ጊዜ።
Probably አንወለድም።
For sure.
አሁን። በጣም ረጅም ጊዜ።
ረጅም ጊዜ ነው yeah።
እና እዛ
እዛ ነው high school ም ከዛ ዩኒቨርሲቲም nursing ሽን የተማርሽው እዛ ነው?
እዛ ነው yeah።
Okay፣ nursing ከተማርሽ በኋላ ነው ወደዚህ move ያደረግሽው?
Yeah፣ ልክ nursing ተምሬ ወደ ካናዳ መጣሁኝ። ካናዳ ደግሞ ያው nursing ለመማር እንትን ማድረግ አለብሽ፣ ምንድነው ወደዚህ Certification.
Equivalency ነው። Certification ይፈልጋል።
በምን አጋጣሚ ነበር ግን ወደ ካናዳ የመጣሽ?
Equivalent እንደሚደረገው ማለት ነው።
Okay፣ የግሪኩም equivalent መሰለ።
Equivalent ማድረግ አለብሽ ወደዚህ።
Yeah፣ እዚህ certify ማድረግ አለብሽ።
Certify, okay.
College of Nurses።
እዛ ያለውን ነገር።
በምን አጋጣሚ ነበር ወደ ካናዳ የመጣሽው?
ወደ ካናዳ ያን ጊዜ እንግዲህ የኢትዮጵያ ሁኔታ ያው ደርግ ሊወድቅ የነበረበት ጊዜ ስለነበረ UNHCR ያው ግሪክ ሀገር office ከፍቶ ነበረ። ያን ጊዜ ተመዝግበን ከዛ settlement ነው። እዚህ ካናዳ ስመጣ ደግሞ ሄድኩት ፕሪንስ ኤድዋርድ አይላንድ ስፖንሰሮች አግኝቼ ከዛ ፕሪንስ ኤድዋርድ አይላንድ ነው የሄድኩት። Small ትንሽ ከተማ፣ ትንሽ island ነች።
ትንሽ Province ነው።
Island ነች።
Smallest province PI.
እንዴት ነበር? ስትመጪ እንዴት ነበር ታዲያ? ወደድሽ?
እንዴት ተቀበለችሽ ካናዳ?
Experience ሽ?
የካናዳ experience ሽን ለተመልካቾቻችን በትንሹ እንዴት ነበር?
ካናዳ እንግዲህ like ከግሪክ ሀገር ኖሮ የመጣ ሰው ካናዳ ትንሽ ከበድ ይለዋል። ለምን እዛ አየሩ ቆንጆ ነው፣ life ም ቆንጆ ነው። ግሪክ ለእኔ በጣም ቆንጆ ሀገር ነበረች። So ካናዳ ደግሞ በተለዋጩ በጣም strict የሆነች ሀገር ነች።
Yeah፣ እሱ ልክ ነው።
ሌላ ሀገር experience ባይኖረኝም እዚህ ሳይ በጣም ከባድ ነው።
እና mind ሽን ገባሽ፣ like mind ሽን መቀየር መቻል አለብሽ። Like ከሆነ አስተሳሰብ እንግዲህ አሁን ስለ ካናዳ መጥፎ አወራሽ።
አይ።
አይ፣ ማወቅ አለባቸው ሰው። እኛ ራሱ ይህን expect አድርገን ስላልመጣ ነው ብዙ ነገር እየደረሰብን ያለው እና ለዛ ነው።
የተባለው ሌላ፣ ደርሰን ስናየው ሌላ ስለሆነ እዚህ ጋር
ስናየው ሌላ ነው።
እናንተ እንኳን ጥሩ
ብናወራው
ምን ደረሰብሽ?
ጊዜ ላይ ነው የመጣችሁት።
ይቅርታ ይላል።
እኔ የደረሰብኝ፣ ኧረ የኔውማ አሁን የመሲ ፕሮግራም ነው፣ የኔ ብቻ።
በቃ ሌላ ፖድካስት ላይ ነው።
ሌላ አጀንዳ።
ስልሽ ያን ጊዜ እኛ ያው ከመጀመሪያዎቹ ማለት ይቻላል ብዙም ከኢትዮጵያ ካናዳ ውስጥ መጥቶ settle ያደረገ የለም። ያው ያን ጊዜ ደግሞ የድርቁ ሁኔታ የተጋነነበት ጊዜ ነበረ።
77።
Yeah፣ የ77፣ yeah። እና ያው አገሪቱ
ሰባ ሰባት
ኢትዮጵያ
No፣ የኢትዮጵያ ደርግ
የኢትዮጵያ
የኢትዮጵያ 77 ድርቅ።
ደርግ ሊወርድ፣ yeah፣ የድርቁ ደርግ ሊወርድ ሲል ሁለት ድርቅ ነበር መሰለኝ I think, yeah።
ሁለት ነው። እኔ አንዱን ነው የማውቀው። የ77 ድርቅ ምናምን ሲባል ነው የምሰማው።
እኔ 77 አብዛኛው ስንሰማ የነበረው
እኛ በለመለመ ጊዜ ተወልደን።
Yeah፣ የእናንተ experience ነው ትንሽ ለየት ያለ ነው። እና የነበረው ሰው የነበረው አመለካከት ወይም የነበረው image፣ አሁን Ukrainian ስትይ ወይም የሆነ ነገር ስትይ የሆነ profile አለ አይደል? ያን ጊዜ በቃ ድርቅ አባረውን እንደመጣን አይነት ሰዎች ለሚዲያው ያን ጊዜ መዝሙር እየዘመሩበት፣ ዛሬ እንዲያውም CBC ላይ ነበረ ጋዜጠኛው የኢትዮጵያን የድርቁን cover ያደረገው፣ ለዓለም ላይ እንትን ያስወጣው ሰውዬ።
ሚዲያ
So ያ ነበረ የኢትዮጵያ image እንግዲህ።
Image፣
ከዛ በፊት ያው የኃይለ ስላሴ old ቆንጆ ቆንጆ ነገሮች ነበሩ።
ቆንጆ ለእናንተ በጣም ከባድ ነበር።
እንትኖች ነበሩ።
Like እንደ ተጎጂዎች አሁን ራሱ እዚህ እንደ እንትን አለ ይሄ እንደ ኋላ ቀር ድሃ
የሆነ ድሃዎች፣ ለማኞች ምናምን።
እንደዛ ነው የሚያዩት።
እንደዛ ነው። በጣም ነው የሚያስጠላው እሱ ስሜት ደግሞ በስመ አብ።
የዛ ሰዓት።
ከዛ ላይ እንግሊዝኛ መናገር ብዙም እንዳሁኑ at least እናንተ እንኳን ትሻላላችሁ because ቲቪ፣
ያው ቲቪ ምንም ስላለ ትምህርት ቤቱም ጥሩ ነው አሁን ያለው። በእናንተ ጊዜ ደግሞ ግሪክ ሀገር ደግሞ ከሄድሽ ግሪክ በግሪክ like
ይሻላል።
Yeah፣ ግሪከኛ ነው እንጂ እንግሊዝኛ አይናገሩም።
እንግሊዝኛ
Yeah፣ እንግሊዝኛ አይናገርም። ስለዚህ ሌላ hassle ነው በጣም።
ለዚህ በግሪክ ቋንቋ ነው nursing ተምረሽ የጨረስሽ?
ሌላ hassle። Yeah.
Wow።
አሁን ግሪክኛ ትችያለሽ?
አሪፍ።
እስቲ ተመልካቾቻችን
ሰላም ሰላም በይልን። እንዴት
Yeah፣ ግሪከኛ እኮ አስተረጉምን አስተረጉም ነበረ።
ዮ መስቀል አዮ በይልን።
ምን በይልን?
ዮ መስቀል አዮ መስቀል እየደረሰ
ዮ መስቀል አዎ፣ መስቀል ለካ እየደረሰ ነው።
እየደረሰ ነው። ለዚህ ከዛ province ነው ከዛ ወደ ቶሮንቶ የመጣሽ። እንዴት ነበረ ያሳለፍሽው path?
ከፕሪንስ ኤድዋርድ አይላንድ?
Yeah.
Yeah፣ ከፕሪንስ ኤድዋርድ አይላንድ ስፖንሰሮች የነበሩ የሆኑ የሴንት ፒተር የሚባል ቤተክርስቲያን እነሱ ናቸው ስፖንሰር ያደረጉኝ። እንግዲህ ከግሪክ ሀገር ከአቴንስ ኑሮ የሆነች ካናዳ የሆነች ትንሽ island ባላገር ሀገር ውስጥ በጣም ደባሪ ነበረ።
በጣም።
ከዛ ከግሪክ የማውቃቸው አንዳንድ ልጆች ነበሩ ቶሮንቶ የነበሩ። ከዛ ከአንድ ወር ከምናምን በኋላ ነው ወደዚህ ወደ ቶሮንቶ move ያደረኩት።
ወደ ቶሮንቶ move ያደረግሽው?
Yeah፣ ብዙ አልቆየሁም።
ወዲያው ስራ እንዴት ነው?
ጥሩ ውሳኔ።
ስራ ቶሎ አገኘሽ? እንዴት ነው?
ወደ ትምህርቱ ነው ወይስ?
ይከብዳል አይደለ? ወይስ እንዴት ነው?
ስራ እንግዲህ nursing school ጨርሼ ስለነበረ ግሪክ ሀገር ያው መጀመሪያ ያገኘሁት ያው ቤክረስት የሚባል nursing home ነበረ። Like አሁን PSW ልታ፣ ያን ጊዜ ግን ምንድን ነው የሚባለው የሆነ Yeah, no, like nursing home ነው፣ like ባትረስት እና የ Jewish ኦች ነው ቤክረስት center፣ geriatric care, yeah.
እንደ home care ነገር? ልክ እንደ PSW supporting ምናምን
Yeah, PSW ነው ግን ምንድን ነበር የሚባለው? First aid ነው something የሆነ ሌላ ስም ነበረው። Yeah. ከዛ እሱን በዛ እሱን ያገኘሁት።
Nursing ኡን እንደዛ nursing ኡን በዛ evaluate አድርገውት ነው ማለት ነው።
Evaluate ሳይሆን ስለ እንትን ስላለኝ nursing ኡ ዲፕሎማ ስላለኝ ግን እነሱ ያው የቀጠሩሽ like Experience ኡ።
Experience ኡም ይኖራል።
ወረቀት እስኪኖርሽ ድረስ የዚህ ሀገር።
Yeah.
አዎ፣ ለነገሩ ይከብዳል። እንትን አይሉም። በጣም ከባድ ነው።
እንዴት አልቀጠልሽበትም ግን?
ቀጠልሽበት nursing ኡ ላይ ወይስ እንዴት ነው አቆምሽው?
Nursing ትንሽ complication ነበረው። ለምን የእድሜ ጉዳይ ነበረ ኢትዮጵያ ውስጥ። ከዛ ደግሞ ያው ትምህርት ቤት ለመግባት ደግሞ እንግዲህ you have to do ወረቀቶች ምናምን።
የሆነ
ወረቀቶች ምናምን፣ yeah።
ከዛ እዚህ ደግሞ ከግሪክ ሀገር ስመጣ ፓስፖርት የጠፍቶብኝ ነበረ፣ የኢትዮጵያ ፓስፖርት። ስለዚህ travel document ነበረኝ እና ፈተና ለመጻፍ TOEFL መጻፍ ነበረብን።
መፈተን፣ yeah።
Yeah፣ ስለዚህ አሁን ወረቀቴ ሰርተፊኬት የሚለው ሌላ፣ እንትኑ ላይ የ travel document ኡ ላይ ያለው ወረቀት ስለዚህ
ሌላ።
የተለያየ።
ፋኩትና ከዛ በኋላ ፈተና እድሜውን ለመቀየር ከዛ ጋር match እንዲያደርግ
የፓስፖርቱ ስለሚለይ ማለት ነው።
የፓስፖርት
ስለሚለይ። ስለዚህ ከዛ ያው እንትን exam ላይ check ያደርጋሉ አይደለ TOEFL ስትጽፊ። So ከዛ yeah, no, መስጠት አትችይም ብዬ ከዛ ወጣሁኝ። I gave up ከዛ በኋላ።
እንዴት ነው ግን የኢትዮጵያ ፓስፖርት ላይ ያለው አይደለ ግሪክ ሀገር ስትሄጂ ወደ ትምህርት ቤት የተመዘገበው?
Long story። ያን ጊዜ ገና 18 አልሆነኝ። እድሜ መቀየር አለብሽ፣ all kind of story። ከዛ ደግሞ ያን ጊዜ ኢትዮጵያ ሰው ከኢትዮጵያ አይወጣም። ወደዚህ convert ስታደርጊ እድሜሽ፣ ዓመተ ምህረቱ was a total confusion።
እንዳሁኑ ቀላል አይደለም።
እንዳሁኑ ቀላል አይደለም።
በአንድ ቀን የምታሰራው ነገር አይደለም።
ያው ከባድ ነው ኢትዮጵያ እንዴ፣ በጣም ከባድ ነው። አሁን እንኳን ይቀያየራል።
አሁን ይቀያየራል።
ገንዘብ ካለሽ።
በዛ ታሪክሽን መጻፍ አለብሽ፣ እንደዚህ ሆንኩኝ በዛ ሆንኩኝ ብለሽ። ስለዚህ እንግዲህ yeah ብዙ እንትን አለው።
So ከዛ give up አደረግሽ nursing ኡን?
Yeah, nursing school የሄድኩበትም because I like uniform ኡ ደስ ይለኝ ነበር። ያን ጊዜ ዩኒፎርም ነው፣ ኮፍያ ነበረ እዚህ ጋር።
ኮፍያ ነበር። Yeah, የድሮዎቹ።
ሲስተሮቹ፣
Sister, yeah, ነጭ ምናምን። ከዛ ደግሞ ማዕረግ ሲኖርሽ ደግሞ መስመር መስመር ይኖረዋል።
Yeah, እሱ ነገር ፊልም ላይ ነው የማውቀው።
ፊልም ላይ ልጅ ነበር።
ፊልም ላይ ነው የምናውቀው።
ፊልም ላይ ነው የማውቀው።
እሱን ነገር
አሁን ሱሪ ምናምን ለብሰሽ ነው አይደል እንዴ እንጂ
አሁን
Yeah፣ አሁን
ያን ጊዜ በጣም ፕሮቶኮል ነበረው like Yeah, ቀሚስ ቀበቶ አለሽ፣ ሹራብ አለ።
አጭር ቀሚስ ተለብሶ አይደል? አጭር ቀሚስ። ከዛ ሰደርያ ነገር ኮት ነገር አለው ከላይ ምናምን።
Different ሆስፒታል የራሳቸው ዩኒፎርም አላቸው።
የራሳቸው ዩኒፎርም አላቸው።
ግን ደስ ይል ነበር አይደል? እንደዛ ቢሆን።
አይ እንኳን ቀረባት። ማን እንደዚህ
But ቆንጆ ነው።
እንዴ ብራለው እኮ አንተ።
ጎበዝ ፕሬዚዳንት የሆነን ነበር።
እሱ እውነት ነው።
ማን ይመራው ነበረ?
አስብ እስኪ።
ማን ይመራው ነበረ?
ለማን ነው የምንለው?
ማን ይሄን ኢትዮጵያ ሕዝብ በካናዳ ማን ይንከባከበልን
እንዴት እንደዚህ
ማን
ነበር?
ደረጃ ያደርስልንም ነበር።
Thank you, thank you ዮናታን።
ለዛ እንዴት ቀጠልሽ? አሁን ከ nursing ኡ ቀጥሎ ወደ ምን?
ያለው ውስጥ
ያው እዛው ቤክረስት እያለሁኝ ከዛ ያው ሌላ እንግዲህ አቅጣጫ ለመቀየር እዚህ ደግሞ social work የበለጠ አለ አይደል እንትን ነገር አለው።
Social
ስለዚህ ያው ጆርጅ ብራውን ሄድኩኝ። I had community work፣ ከዛ ደግሞ human services counselor። ከዛ በኋላ ሀሳቤ ራየርሰን ለመሄድ ነበረ፣ ግን ከዛ ልጆች ተወለዱ። በዛም ስራ በዛው ቀጠልኩበት። ከዛ ያው
Social community ስራዎች በጣም እዚህ ሀገር በጣም ተፈላጊ ናቸው አይደለ?
Yeah, ብዙ social issue አለ።
አዎ፣ ብዙ social issue አለ እና እኛ ራሱ recommend ሲያደርጉን social work ነገር ተማሩ ምናምን ነው የሚሉን ራሱ።
It's good profession። በተለይ ሰው መርዳት ከፈለግሽ የሰውን ህይወት first
የመስማት handle የማድረግ አቅም ያለው ሰው
interest
interest ያስፈልጋል። Yeah.
Yeah, ሰው ውይ እዚህ ሀገር ደግሞ እንትኑ ከሌለ በጣም ከባድ ነው ሰውን መርዳት። የሚያጋጥምሽ ሰው ምናምን በጣም ከባድ ነው። Passion ኑ ከሌለሽ የሰው የመርዳት ይሄ ስራ ብለህ ምናምን ነገር ከሰራው በጣም ሊከብድ ነው የሚመስለኝ።
Passion ኑ ይኖራል፣ ግን ያው
No, ያስፈልጋል።
ሰውም ያስታግላል፣ interest ይፈልጋል።
Interest።
አለበዛ አይሰራም።
ጊዜ ደግሞ ኮምፒውተር ብዙ እንትን ያለበት ጊዜ ነበር እና ብዙ ሰዎች ወደ ኮምፒውተር ትምህርትም ይሄዱ አሉ። ለምን ያን ጊዜ ገና ኮምፒውተር
ገና እንትን እያለ ነበረ።
boom እያደረገ የመጣበት።
Yeah, ዴቭራ የሚባል ትምህርት ቤት ነበር። ብዙ ሰዎች እዛ train የሆኑ አሉ። ስለዚህ እንደ interest ሽ ማሽን ፊት ለፊት ቁጭ ብለሽ ከሰው ጋር ማውራት የማትወጂ ከሆነ then ኮምፒውተር
ኮምፒውተር ላይ ሆነሽ በስልክ።
ነገር፣
Opportunity ነበር በጣም ግን።
No, እንደምታይ ስለ ያን ጊዜ እንዲያውም ከባድ ነበር ካናዳ ውስጥ survive ማድረግ።
ከአሁኑ ጊዜ።
የዛሬ ስንት ዓመት ማለት ነው?
የዛሬ ስንት ዓመት ማለት ነው?
ወደ 30 ዓመት።
ኧረ more than 36 ምናምን።
እዚህ ሀገር ከመጣ ከ36 ዓመት በላይ እንዴ! እንግዲህ ተመልካቾቻችን ምን ያህል experience
Experience እንዳለ 36 ዓመት ብዙ።
ዛሬ ትምሮ ነው ያሉት ዛሬ በቃ።
እንዴ ይኸው በአንድ ቀን
የሚገራርም ሙያ ነው የሚቀስሙት። Anyways, ወደ እንትኑ እንምጣ።
36 ትልቅ ነው በጣም።
እንዴት ፕሬዚዳንትነት ሙያ ውስጥ ለመግባት ማን inspire አደረገሽ?
ምን inspire
እኔ ምንም interest አልነበረኝ totally truth። ሁልጊዜ ግን Ethiopian Association volunteer አደርግ ነበረ ከመጣሁበት ጊዜ ጀምሮ። Ethiopian Association even student
በፊት መጀመሪያ አንቺ ከመምጣትሽን በፊት already association ተቋቁሞ ነበር ማለት ነው ነበረ?
Yeah፣ የ Ethiopian Association የተቋቋመው 1981 80 ነው 80።
በፈረንጆች ነው?
80።
አዎ፣ በፈረንጆች 80 80 81፣ ግን ያው incorporated ወደዛ አካባቢ ሆነ። ከዛ ጊዜ ጀምሮ ነበረ። ለምን ከዛ በፊት የመጡ ብዙም ባይሆኑ ሰዎች ነበሩ።
Okay፣ ስለዚህ የተቋቋመው አንቺ ከዛ ከመምጣትሽ በፊት ነው።
ከመምጣትሽ
Yeah, so እንዴት ነበር?
ቆንጆ ነበረ። ሴንክሌር ላይ ነበረ። ከሴንክሌር አሁን ላሊበላ ወዳለበት ላሊበላ East።
West ያለው ላሊበላ ኦዚንግተን ኦዚንግተን።
ኦዚንግተን እዛ ጋር ነበረው ቢሮ።
Okay፣ የኮሚሽኑ።
ብዙ ቦታ ቀይሯል። ዶላራማ ያለበትም ሰምቼ ነው።
ከሱ በፊት ደግሞ ፊት ለፊቱ ጋር ነበረ የሆነ ግን ያ እንትን አለ፣ የሆነ ታች paint store ነው የሆነ የቀለም ቤት ነበረ፣ ተቃጠለና
My God፣ አምስት።
So እንዴት ነው አንቺ የገባሽው እዚህኛው አሁን ዳንፎርዝ ያለው community ነው ወይስ
ሲመጣ ነው ወይስ የትኛው ጋር?
ኦዚንግተን።
ኦዚንግተን።
ከዛ ጀምሮ ነው volunteer ስታደርጊ የነበረው ማለት ነው።
Okay፣ volunteer ስታደርጊ የነበረው እዛው ነው። ከ volunteer በኋላ ነው። እስኪ እንዴት እንደገባሽ ንገሪ።
አይ just ያው volunteer ለማድረግ ነበረ። ከዛ የተወሰኑ ሰዎች ያን ጊዜ እንዲያውም በዚህ በፊት ሌላም interview ላይ ተናግሬዋለሁ። ያው የሴቶች ኮሚቴ አቋቁመን ነበረ። ያው ገና መምጣታችን ነው። ስለዚህ እንግዲህ እንደናንተ ወጣቶች ነበርን።
እንግዲህ ያ ወጣትነት እየተባልክ ነው።
እኛ አርጅተን
እኛ አርጅተናል፣ አርጅተናል።
ገና ትኩስ ኃይል ናቸው እንጂ እኛም እንደሱ ብለን ነበረ።
ገና ትኩስ።
ይኸው ስንት እድሜ ቀኑ ሲሄዶ ሄዶ በቃ።
እኛ እኮ እዚህ ሀገር ከመጣን 2 ዓመት ማለት 2 ዓመት
አይ ገና በጣም
እንደ ቀልድ እድሜ
ጨመረ እድሜያችን እያለን ይኸው ጭንቀት ይዞናል።
እድሜ ይገሰግሳል።
ለነገሩ ካናዳ በጣም ጊዜ ቶሎ ብሎ ይሮጣል።
በጣም።
በጣም ነው የሚሮጠው።
Yeah, so እንዴት volunteer እያደረግሽ ነበር? ከዛ አስቆምሽ?
Yeah, volunteer አደርግ ነበር ሁልጊዜ Ethiopian Association። ያው በቃ መግቢያ መውጫሽ ብቅ ጥልቅ እያልሽ ከዛ የራስሽ ህይወት አለ፣ ልጆች አሉ፣ ምን አሉ፣ ትጠፊያለሽ አንድ ሰሞን፣ እንደገና ደግሞ ተመልሰሽ ትመጫለሽ።
ያ ስራውም አለ፣ እሱም ያጠፋል።
እሱም ያጠፋል።
እሱም ስለሚያጠፋ።
አንዳንድ ደግሞ ነጭናጫ ቦርዶች ይመጣሉ። ከዛ እነሱን ደግሞ
Handle ማድረግ ይከብዳል።
ይከብዳል።
እሱ ልክ ነው።
Yeah, ስለዚህ ያው mood ኡ እንዴት ነው እሱ ይቀያየራል።
በ volunteer ሰዓት ማለት ነው።
በ volunteer ሰዓት። ከዛም ደግሞ ለተወሰነ ጊዜ ዳንፎርዝ ላይም ባጀቱ የተቆረጠ ጊዜ የቦርድ አባል ነበርኩኝ።
ባጀቱ?
Yeah, Ethiopian Association ትልቅ ባጀት ነበረው።
ከ government የሚያገኘው ማለት ነው።
ከመንግስት የሚያገኘው።
Okay።
ከዚያ የተወሰነ ጊዜ እንዳለ ባጀቱ ተቆረጠ።
ለምን፣ በምን ምክንያት?
ሰው የለንም ነው ወይስ?
No, I think ማይክ ሃሪስ ነው፣ yeah፣ የሆነ Conservative government ነበረ። Yeah, እና service ኦችን በጣም ኦንቴሪዮ ውስጥ እንዳለ ብዙ ድርጅቶች የተቆረጠባቸው።
ኦ፣ ለኢትዮጵያ community ብቻ ሳይሆን ለብዙ።
ለሁሉም ነው። Okay።
Okay፣ እሺ።
Yeah, እና ስቲቨን ሃርፐር ጊዜ ነው፣ yeah, I think so፣ የሆነ መንግስት ጊዜ ነው ባጀቱ ተቆረጠ።
በጀቶቹ፣ okay።
እንዴት አንሰራራ ከዛ በኋላ?
እንዴት ነበር ታዲያ?
እንዴት ነበር?
ከዛማ በቃ ያው downhill። ከዛ ያው ደግነቱ ጥሩነቱ building መገዛቱ ነው እንጂ የ Ethiopian Association እስካሁን እንዲቆይ ያደረገው።
በዛ ሰዓት በእንትኑ ሰዓት ላይ ተገዝቷል።
አሁን ያለበት ቦታ ማለት ነው።
ፈንድ በሚደረግበት ሰዓት ላይ።
ፈንድ ሳይሆን ያን ጊዜ ሲቃጠል ኢንሹራንስ ነበር አይደለ? ስለዚህ የተወሰነ ገንዘብ የተከፈለው ነበረ፣ በሱ የተቀመጠ ነበረ። ከዛ ያው ይህንን ባጀቱን በሚቆርጡበት ጊዜ ዶላራማ ያላችሁት ጋር በጣም ትልቅ almost 23 ነው 20 ምናምን ሰራተኛ ነበረው association ኑ።
Yeah፣ በጣም ትልቅ ነው።
ትልቅ ነበረ። Link program ነበረው፣ child care ነበረው፣ ማለት ብዙ ፕሮግራም ነበረው።
በጣም ቆንጆ ቆንጆ ነበር።
Yeah፣ በጣም ትልቅ እንትን ነበረው። ከዛ ስንወጣ ያው ለቀን መውጣት ሲኖርብን ይሄኛው ቤት ተገኘ አሁን ያለበት።
አሁን ያለበት።
Yeah፣ እና ሰዎቹ አከራዩን። ከዛ መሸጥ ሲፈልጉ ያው down payment ገንዘብ ስላለ
ኦ፣ የተቃጠለ የኢንሹራንስ።
የኢንሹራንስ።
የኢንሹራንሱ የተቀመጠ ትንሽ ገንዘብ ነበረ። እሱ down payment ሆኖ ቤቱ ተገዛ።
ከዛ አሁን ያለው ኢትዮጵያ Association አንቺ መርተሹ ቀጠልሽ ማለት ነው።
እንዴት ነበር ወደ ፕሬዚዳንትነት ስትመጣሽ ከ volunteer ነት ፕሬዚዳንትነት?
እንዴት ነበር? Yeah።
ከዛ ያው ኮቪድ መጣ። ከዛ በኋላ ለብዙ አመታት participate አላደረኩም፣ ጠፍቼ ነበረ። ከዛ ከኮቪድ በፊት፣ ኮቪድ ከመጣ ወደዛ አካባቢ anyways crisis፣ ለምን community ውስጥ በጣም ትልቅ ችግር አለ። ያው እንግዲህ እናንተም ታዩታላችሁ። ያው court ም ቢሆን የትም ቦታ ያው የአእምሮ ችግር አለ፣ የልጆች ችግር አለ። መአት በቃ community ውስጥ በጣም ችግር ስለነበረ የ crisis ኮሚቴ ብለን ያቋቋምነው እኔ፣ መግደላዊት፣ ሌሎች አንዳንድ ሰዎች ሆነን ከዛ የኮቪድ በመጣበት ጊዜ የሆነ ትንሽ ገንዘብ ደግሞ መንግስት የሰጠው ነበር እና shopping grocery እያደረግን፣ ለምን ብዙ ሰዎች ከቤታቸው መውጣት
መውጣት አይችሉም የኮቪድ ሰዓት ላይ።
የኮቪድ ሰዓት ላይ። ከዛ እሱ shopping እያደረግን ያው community ጋር እናደርስ ነበረ።
Okay፣ ጥሩ ነበር ግን okay።
ያው እንግዲህ ቻልነውን አድርገናል። ከዛ ያው ምርጫ ተደረገና እኔ እንኳን ሀሳቤ ያው የ crisis ኮሚቴውን more ለማጠናከር እንጂ እኔ ፕሬዚደንትነት አላሰብኩበትም።
ለማጠናከር፣
ግን እኔም አላውቀው ሌላው እንግዲህ እምነት ያለው እኔ ላይ ስላለ ያው ቦርድ አባሎች ናቸው ፕሬዚደንት የሚመርጡት። እና እንደዛ ሆኜ ያው ፕሬዚደንት ሆንኩኝ ማለት ነው።
ፈጣሪ ነው የሚቀባው።
ፕሬዚዳንት ለመሆን።
ፕሬዚዳንት ለመሆን።
ፕሬዚዳንት
መርጦ ነው የቀባው።
መርጦ የሚያስፈልገው ሰው፣ ቦታው መያዝ ያለበት ሰው ነው የያዘው።
ተመችቶ።
አዎ እንዴ፣ የልፋት እኮ ነው የሚታየው። አሁን በዛ ሰዓት በኮቪድ ሰዓት ማንም ሰው አይወጣም፣ እርግጠኛ ነኝ ይፈራል ሰው። አንዳንዴ የሆነ risk ወስደህ የምትከፍለው መስዋዕትነት አንተን ዞሮ ነገ ይከፍላል።
Yeah፣ እሱ ልክ ነው።
እንዴ በጣም
I can tell ምን ያህል እንደምትለፋ።
ይኸው።
እኔ ምስክር ነኝ።
አንድ ምስክር።
በደንብ ነው የምትግባቡት አይደል ሁለታችሁ?
Yeah፣ እና ደግሞ የዛሬ 2 አመት ነው 3 አመት አይደል በደንብ ኢትዮጵያ ማህበር run ማድረግ የጀመረው፣ ብዙ ወጣቶች መምጣት ጀመሩ።
23 ላይ ያው እንግዲህ ፕሬዚደንት የሆንኩት እኔ January 2023 ነው።
ኦ፣ እኛ የመጣንበት አካባቢ ነው።
እናንተ ወደ May ነው የመጣ። አንቺ I don't know መቼ
እኔ የመጣሁት January ነው actually የመጣሁት።
እሷ ከኛ ቀድማ
እሷ January።
አንቺ ቀደም ካሉት ገና process ላይ ካሉት የመጀመሪያዎቹ።
የመጀመሪያዎቹ
መጀመሪያዎቹ የኛ ሰዓት በጣም
የመጀመሪያዎቹ።
የመጀመሪያው ዙር ናት።
hassle ነበር። አዎ።
Shelter በጠፋበት የተባለ የእናንተ crisis
Shelter አልነበረም።
እኛ የሰማነው እንግዲህ ወደ May አካባቢ ነው ይሄንን ችግር የሰማነው።
ኮሚቴ በጣም ሰርቷል።
More ሰዎች የሚመጡት
እኔ የመጣው ሰዓት ግን በቃ ኢትዮጵያ community እንሂድ ምናምን ሲባል ነበር። እኔ በአጋጣሚ ገባሁኝ እንጂ እኔ ኢትዮጵያ community ያኔ ነው አልሄድኩም። በአጋጣሚ እንደመጣው shelter ስለገባሁኝ እንጂ ኢትዮጵያ community መሲ ምናምን ሲባል ባላቅሽም ስምሽን ግን በጣም ነበር የማውቀው። መሲ መሲ የኢትዮጵያ community።
ከዛ በቲቪ ነው ያየናቸው እኔና ዮኒ ከመምጣታችን በፊት።
አይታችሁን ነበር?
እነሱ ላይ ታችኋቸው
Yeah፣ ብርሃን ቲቪ ላይ ሲተላለፍ የመጡ ወጣቶች ውጭ ላይ ነበሩ ምናምን የሚባል ሰዓት እኔ already ቪዛ ይላክኝ ኢትዮጵያ ነበርኩኝ የዛ ሰዓት yeah።
Oh, yeah, okay. ኢትዮጵያ
እኔ ተክሌን ነበር ያየሁት ቪዲዮ።
Yeah፣ ከኪዲ ጋር ያን እንትን ሲያደርገው
የተክሌና የኪዲ ቪዲዮ አይ ነበረ።
ኪዲና ተክሌ ብዙ ይሰሩ ነበር።
የሆነ ልመጣ አካባቢ ስል shelter ጠፋ ምናምን አለኝ የሆነ ጓደኛ መጥቶ ነበርና ከዛ አየሁኝ። ከዛ የሆነች ልጅ ገብታ ነበር፣ ስሟን አላስታወቅም፣ እና አንቺ ነው የመሰለችኝ የነበረው ቲጂ ቲጂ ሲሉ እሷ ነው የመሰለችኝ፣ ግን አንቺ ሌላ ልጅ ናት interview የተደረገችው። So በዛ አጋጣሚ ነው ስለ ኢትዮጵያ community ያወቅኩት። ግን ስምሽን በዛ አጋጣሚ ነው። በቃ እዚህ ሀገር ያለ ሰው መሲ በአካል ሳያውቅሽ
ኮንክሪት የሆነ
ጠንከር ያለ።
Background እና ያው ስራሽ እኮ ነው የሚጮኸው?
Of course ስራ እሱማ yeah።
የሚያጓራው።
ስራ እና እንዴት ነበረ መንገዱ? አሁን ፕሬዚዳንት ከሆንሽ በኋላ እንዴት ነው ያለው ነገር? ያሳለፍሽው ከባድ ነገር፣ አሪፍ ነገሮችም ይኖራሉ። ግን አንዳንድ ደግሞ እንደ ፕሬዚዳንት አሁን እኛም በዙሪያ ስላለን እናያለን ብዙ ከባድ ነገሮች ይኖራሉ። እና ይሄን ብለሽ እና ህዝቡም ያልተረዳው እንዲረዳው የምትፈልጊው ነገር ካለ እዚህ አጋጣሚ ብናነሳው የተሻለ ነው ብዬ አስባለሁ።
Maybe modify ለማድረግ as a president As a president, what's like the biggest challenge, right?
As a president. Yeah፣ አሁን 23፣ 24፣ 25 አይደል? Almost 3 ዓመት።
3 ዓመት አሁን መጨረሻችን ላይ ደርሰናል።
ደርሰናል።
የሶስተኛ ዓመት።
Yeah፣ አሁን ለ November ላይ እንግዲህ ምርጫ ይሆን።
ኦ።
በየሶስት ዓመቱ ነው የሚመረጠው?
ምርጫ ደረሰ እንዴ? ምርጫ ደረሰ እንዴ?
ምርጫ ደረሰ። ስለዚህ ተዘጋጁ።
የአብይም ደርሷል እኮ።
ተመዝግባችኋል? አባል ናችሁ እንዴ?
እኛ ዋና አባል አይደል እንዴ?
እኔ ኢትዮጵያ ያለው
Yeah, okay, so yeah, like constitution ኑ በሚለው አባል ሆናችሁ 2 ዓመት ክፍያ ካደረጋችሁ
እኛ ሞላን 2 ዓመት፣ ችግር የለም። ለዚህ
Okay፣ ስለዚህ ወጣቶች ደህና Yeah.
ማንም አይመረጥም።
ለምርጫ ምን ለመምረጥ ነው?
ቦርዱን እኛ እንጨርሳለን።
በቃ ብልጽግና ነው እዛው የሚመራው። እዛው።
ብልጽግና እንዴት ሊሆን ይችላል?
አሁን ማለት ምንድን ነው የሚደረገው?
በዝግ ችሎት ያልቃል።
2 ዓመት የሞላው ሰው ምንድን ነው ማድረግ የሚችለው?
አሁን በየ3 ዓመት ነው ማለት ነው።
ይመርጣል ነው?
መምረጥም መመረጥም ትችያለሽ።
2 ዓመት እንትኑን እየረዳ የነበረ ሰው
አባሉን membership ሆነሽ support እያደረግሽ የምትሄጂ ከሆነ።
ሄደሽ volunteer የምታረጊ ከነበር ምናምን ነው ወይንስ ባታረጊ?
Volunteer ግን ያው membership register
membership register ሆነሽ yeah።
ከዛ መመረጥም መምረጥም ትችላለሽ ማለት ነው።
አዎ፣ እድሜሽ ግን 18 ሆነ?
የኔ አንተ ባለፈው የኔ እድሜ ስትከታተል ነበር።
የመምረጥ። No፣ ማለት መምረጥ መመረጥ።
አልናገርም እድሜ። መሲ ራሱ ብላለች ቅድም።
Under 18።
ለዚህ የ3 አመቱን challenge
የሶስት ገረፍ ገረፍ እናድርገው።
ገረፍ ገረፍ እናድርገው እስኪ።
ያው እንደምታውቀው association ኑ just ground ምንም ነገር አልነበረውም። ባጀት የለው፣ almost ባዶ ቤት ነበር ማለት ይቻላል። ከዛ ያው እንዴት ነው እሱ መስራት አለብህ። Even ፕሬዚደንት ሲባል ፕሬዚደንት of course ምን ታደርጋለህ? Meeting ላይ ያው chair ማድረግ፣ ያው ትንሽ bossy bossy መጫወት ነው እንጂ ከዛ በተረፈ you have to work hard አይደለ እንዴ?
በደንብ።
እና በጣም እንዴት ነው እሱ ሁላችንም volunteer አድርገናል ጊዜያችንን እዛ ለማንቀሳቀስ association ኑን
ድጋሚ እንዲያንሰራራ ለማድረግ፣ yeah።
ስለዚህ በራሳችን ጊዜ በራሳችን ገንዘብ። ሰው association ኑ የሚከፈለው ይመስለዋል፣ አይከፈለውም።
እንትኑ ኬት ነው የሚመጣው? አሁን የሚተዳደረው ማለት association ኑ ክፍያ ይኖረዋል አይደል? አሁን ፕሬዚዳንት ምናምን ምናምን ሲኖሩ like ለእያንዳንዱ ወጪ አለው።
ወይስ volunteer ነው እዛ ጋር?
በምንድን ነው?
Income ኡን እንዴት ነው generate የሚያደርገው?
Income ኡ ነው Income ኡ እንዴት ነው የሚገኘው?
Number one ቦርድ አባል በምትሆኝበት ጊዜ አይከፈልሽም፣ ነፃ አገልግሎት ነው። እንዲያውም ከኪስሽ ነው የምትከፊው። እኔ ከሚሲሳጋ እዚህ የምመላለስበት ጋዝ፣ አንዳንድ ጊዜ የጎደለ ነገር ሲኖር ከኪሳችን አዋተን ነው የምንገዛው። ስለዚህ ሰዎች ገንዘብ ያለው ይመስለዋል association ኑ። Association ኑ ግን አሁን ከዛ ከነበረበት አሁን ትንሽ አለ አይደለ ነው ትንሽ ገንዘብ አለው። እሱ ደግሞ የተለያዩ ፋንድ ማመልከቻዎችን በማስገባት እነሱም ጥቂት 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 ገንዘቦች ናቸው።
ማመልከቻ ለ government ማለት ነው።
ለ government አለ አይደለ? አንዳንድ ጊዜ 30,000፣ አንዳንድ ጊዜ 50,000 እንደዛ እንደዛ እያልሽ ማመልከቻዎች ይገባሉ። ግን ሁሉም approve ይሆናል ማለት አይደለም እንጂ association ኑ ቋሚ የሆነ funding የሚሰጠው organization የለም።
ማድረግ ነው።
ራሱን በሚያስተዳድርበት እንትን አለው።
ያው የቤት ኪራይ mortgage ኡን ለመክፈል፣ የቤቱን እንትን ለመክፈል ያው ላይ የሚከራዩ አራት unit ኦች አሉ መሰለኝ፣ አራት ናቸው። Yeah። ስለዚህ ሞርጌጁ በዛ ይከፈላል። ከዛ በተረፈ ግን ለሰራተኛ ለሌላ ለሌላ ነገር ያው በትንሽ በትንሽ ፕሮግራሞች የምናመለክታቸው በዛ በዛ ነው እንጂ ትልቅ ገንዘብ የለንም።
ቋሚ ገንዘብ የለውም።
ለዚህ ምን ያህል member አለው association ኑ? ከዚህ እስከዚህ የሚባል ግምት መስጠት ይችላል? Member?
I think በአሁኑ ጊዜ I think active about 400 500 members አሉት።
እንዴ በጣም ብዙ ነው እንደ ቶሮንቶ።
እንደ ቶሮንቶ ግን ካለው ህዝብ አንጻር ትንሽ ነው።
ግን they don't show
ትንሽ ነው።
They don't show ካለው ህዝብ አንጻር በጣም ትንሽ ነው።
They don't show up፣ አይመጡም።
እንዲያውም አሁን ነው እንጂ increase ያደረገው ብዙ እንትን የለውም።
500 ትንሽ ናት ካለው ቶሮንቶ ውስጥ ካለው ብዙ ሀበሻ አለ ኦንታሪዮ ውስጥ፣ yeah።
ለነገሩ ቶሮንቶ ውስጥ በጣም ብዙ ሀበሻ አለ። እና ታዲያ አሁን like አዲስ ሰዎች ሲመጡ ምናምን ምንድን ነው ስራ ላጡ ሰዎች association ኑ የሚደግፍበት መንገድ ካለ፣ የቤት ቤት እንዲያገኙ አስተዋጽኦ የሚያደርግበት ነገር አለ።
አስተዋጽኦ እያደረገ ያለ፣
Settlement ን በተመለከተ
ያው እንግዲህ newcomer ኦች በፊት እስኪ እናንተ ልጠይቃችሁ፣ ምን ምን association ኑ ምን አደረገልን ትላላችሁ? እንዴት ታዩታላችሁ association ኑ?
እኛ የመጣን ሰሞን ከኒውን ይቀራል አንዳንድ
ትንሽ ትቀድመኛለህ።
Okay፣ አንተ እኔ እቀድምሃለሁ ለካ። Yeah፣ እኔ እነ መቅደላዊት አይደል እነ ማኪ እነሱ ናቸው። ያው እነዚህ shelter ላይ የምታመለክትባቸው process ኦች፣ ከዛ ባለፈ ደግሞ ለኦንታሪዮ የምታመለክችበት Legal aid ዎች ምናምን እነዛን ተጠቅመናል በመጣን ሰዓት ያን Yeah፣ ጠበቃ ጋር መገናኘት፣ ጠበቃ መፈለግ፣ በዛ በዛ ረገድ for sure ሰው እንደተረዳ ተስፋ
ኦንታሪዮ legal aid። ጠበቃ ጋር መገናኘት።
እንጀራ በወጥ።
አደርጋለሁ።
እንጀራ በወጥ፣ እንጀራ አልነበረም ያኔ። እኔም አንዴ በልቻለሁ መጥቼ ያፌት ይዞኝ መጥቷል።
አንድ ሰሞንማ በሽ ነበር እንጀራ በወጥ ምናምን Newcomers የመጡ ጊዜ።
በቃ።
Shelter እያለ ያፊ ከትምህርት ቤት ይዘኝ ሄደ ታስታውሳለህ?
ሄደናል።
በጣም እንጀራ shelter እንጀራ አልነበር ይሄ ነበር እንዴ ያኔ?
የሆነ ነበር።
አልነበረም።
ኧረ
አልነበር?
አልነበረም።
ጾም ሰዓት ነበረ።
ጾም ሰንበት።
ጾም ሰዓት የጾም እንትኖች የተዘጋጀ ፕሮግራም የተዘጋጀ ሰዓት የዛ ሰዓት ከ class ወጥተን
ለጾም ነበር ይሄ የተዘጋጀ። 9 ላይ class ወጣንና ኤዲ አለኝ እንጀራ አልናፈቀሽም? እዛ ሄደን ምሳችንን እንብላ። ከዛ ሄጄ አላውቅም ኢትዮጵያ community። እንዳልኩሽ በአንድ የመጣሁኝ ቀን በአጋጣሚ shelter ገባሁ። ኢትዮጵያ community የመሄድ እድሉ አልነበረኝም። እና ያፌት እንሄዳለን። ያኔ shelter ነው፣ እንጀራ ይናፍቃል። የፈረንጅ ምግብ
ብዙ ሰው ነው invite ያደረኩት፣ እያዝልኝ እኔ።
ከዛ ሄድኩኝና እንጀራ በፌር አንስቼ
Takeaway።
በ takeaway አይደለም፣ እዛው ነው በልቼ የወጣሁት።
እዛው በላሽ?
እዛው ተሰልፈን በልተን።
አትታሚም አንቺ።
አይ፣ ከኢትዮጵያ community ማ እኔም ደርሶኛል በልቼ።
ነው፣ ያን ጊዜ ጥሩ እንቅስቃሴ ነበረ። ለዛም ነው እኮ association መኖሩ የሚያገለግለው። ለምን ፒተር Street ላይ እንግዲህ ካናዳ ውስጥ እኛ በፍጹም ያልጠበቅነው፣ ለእኔ አዲስ፣ እንዴት ይሄ ሊሆን ይችላል? ሰዎች እኮ መንገድ ላይ ያሉ ፒተር Street ብለው ሲነግሩኝ እንዴ እንዴት ሊሆን ይችላል?
ጎዳና
Shelter የሞላ በሞላበት ጊዜ ካናዳ ውስጥ ደግሞ እንደሱ የሚባል ነገር እኔ አላየሁኝም፣ አላውቅም።
ሰምተሽ አታውቂም?
ከዛ እዛ ፒተር Street ስንሄድ totally የተለየ ነገር ነው ያገኘነው። እና ያ ግን experience የቶሮንቶን ሕዝብ በጣም በደንብ አንቀሳቀሰው።
አነቃቅቶታል።
እ?
አነቃቅቶታልም ሰውም የሆነ በጎ ነገር እንዲያደርግ።
በጣም።
በጣም ብዙ ጊዜ ብዙ ሰዎች ነበር የመጣ ነው በእኛ ጊዜ እና
Motivate. ብዙ ሰዎች
እና የህዝቡ መተባበር በቃ በጣም በጣም ደስ የሚል ጊዜ ነበረ።
ትብብር ነበር በጣም።
በጣም ትልቅ ትብብር ነበረ። ደግሞ በዛ ላይም ትብብሩ ብቻ ሳይሆን ስራው ብዙ ቢሆንም ግን በጣም ደስ የሚል ጊዜ ነበረ። በጣም peaceful አለ አይደለ? ሰው በፍቅር የሚያሳልፍበት።
በምንድን ነበር ሲተባበሩ የነበረው ሰው?
ሰዎቹን ያው ከፒተር Street እንዳለ አንዳንድ ልጆች ከማርያም church የነበሩ Uber የሚነዱ ልጆች መኪና በእነሱ ይዘዋቸው መጡ። አንዳንዶቹ በታክሲ ዝም ብለን እኮ ነው ሄደን በቃ ነው Association እንሄድ ብለን ይዘና ከዛ ወደ 20 ምናምን 25 የሚሆኑ ሌላ የአፍሪካ ሀገር ሰዎች ነበሩ።
ቤቱ የሚያሳደረ።
ኬንያ፣ ታንዛኒያ ምናምን። አበሾቹን ይዘን ስንሄድ እኛስ እኛስ አሉ። ከዛ እናንተ ብሎ አልናቸው እታች እነሱም እንጀራ ከዛ ያው እንግዲህ ራሱን የቻለ እንቅስቃሴ ተጀመረ።
ቤት ምናምን ነገር ተሰጣቸው? እንዴት ነው የሆነው?
መንገድ ላይ ነበር።
No፣ ቤት አይደለም፣ Uber እንትን Airbnb። ከዛ የት እናሳድራቸው ሰዎቹን?
Airbnb.
Airbnb ተከራይታችሁ?
Airbnb ተከራየን። ከዛ ደግሞ እዚህ ዳንዳስ ላይ፣ ዳንዳስ እና ስፐዳይና ጋር የሆነ ቤት ተከራየን። ዳንፎርት ላይ አሁን Privilege የሆነው
Privilege ክለቡ ሆቴል ነው አይደል?
Privilege የሆነው እሱ renovation ላይ ነበር። ያን ጊዜ በፊት የጸጉር ቤት ነበረ እና ባዶ ነበረ። ከዛ እሱ ያንን ቦታ ሰጠን። ከዛ በ sleeping bag አድርገው እዛ ይተኙ ነበር። ኦሸዋ ቤት ተከራይተን ነበር።
Okay፣ ኦሸዋ ድረስ?
Yeah, whole house, yeah። ይሄ ሁሉ ህዝብ ከየት ታሳድሪያለሽ? በየቀኑ እኮ ነው የሚመጡ ሻንጣቸውን ይዘው straight ከ airport።
አስፋልት ላይ ነበሩ። አስፋልት ላይ ጎዳና ነበር አንዳንድ
አስፋልት ላይ ነበር የተኙት። እኔ ሄጄ አይቻቸዋለሁ።
Street ላይ yeah።
በአስፋልት ላይ እንዲህ ተነጥፎ ምናምን ነገር።
እኔም እኮ ተኝቼ ነበር እንጂ ጎዳና ህይወቴ
ሊሄድ
ህይወቴ።
2 ቀን ነው ምናምን አጣጥሜ።
ፒተር Street።
ግዴታ በ system ኡ ማለፍ እዛ ጋር ካልታየ ሽል
ማለፍ አለብህ።
ምንም ነገር
ካልክ እኮ ያስገቡ በቃ system ውስጥ።
ፒተር Street ላይ።
እና እየወጡ እኮ ያያሉ።
ፒተር ተኝታ
የሄደው በቃ ድንገት ዞር ዞር ብለን እንኳን ስንመጣ እኮ ግማሽ ሰው ገብቶ
ገብቶ
ወዴት ነው የምትገባው? ወደ shelter ነው?
ወይኔ ድንገት ዞር ብንል እንዴ system ውስጥ በቃ ለመግባት ወደ shelter system ውስጥ
Shelter ነው የምትገባው? ለመግባት እዛ
Show up ማድረግ ይኖርብሃል።
Show up ማድረግ አለብሽ።
ያፍተኝታ
እዛ በቃ መሄጃ እንደሌለሽ።
እግዚአብሔር ይመስገን።
እና አንተም ጎዳናውን ቀምሰዋል።
እናቴ የለኝ አባቴ የለኝ እዛ ጎዳና ላይ
ካናዳ ላይ።
ከብሬ ጋር ላይ ተብለናል።
እና እንዴት ነበር ግን ያ ሁላ ነገር support ሲደረግ የነበረው በማን ነው? በሀበሻው ትብብር ነው?
አበሾች ነበሩ።
Community.
100% አበሾች ነበሩ። ይመጣሉ ሰዎች ምግብ ይዘው ይመጣሉ። ከዛ ምግብ schedule ማውጣት ጀመርን። ለምን በጣም ከሚገባው በላይ ሰዎች ምግብ እየያዙ
ምግብ እየያዙ ይመጣሉ። Nice፣ ደስ የሚል ትብብር ነው። እንደዚህ አይነት
ደስ የሚል ጊዜ በጣም ሰው በጣም አንዳንዶቹ e-transfer ያደርጋሉ ገንዘብ በምን እንርዳ። ህዝቡ በጣም ነበር የተነቃነቀው።
ወዲያው ተነሱ። እዛ ዜና ላይ የሚታየው የኢትዮጵያዎቹ እዛው እንትን አላሉ።
ሰይፉ ላይ ራሱ ቀርቧል።
እንደዛ
እንዲያውም የመጀመሪያኛ እንዴት ነው?
ሰይፉ ላይ?
ሰይፉ show ላይ።
ሰይፉ show ላይ።
ካናዳ ጎዳና ምናምን።
እና ጎዳና ተቀርጻችኋል እኮ ይሄን አንተም ጋር።
እንዴ?
የለም፣ እኔና እሱ በቲቪ ነው ያየነው። እዛ ኢትዮጵያ ሆነን ልንመጣ ቪዛችንን ይዘን ያኔ ነው ያየነው።
ያኔ ነው።
እውነት።
የእኛ ጊዜ እኮ normal show up እኮ ነው ያደረግነው እንጂ እንዲሁም እንደዛ አልበዛም።
እነሱ የመጡት ይሄ ሁሉ
የኛ ጊዜ አሪፍ ነበረ።
አልፏል።
ካለቀ እኔ መጣሁ ሰዓት ነው የነበረው።
System ውስጥ ለመግባት show up እንጂ ሆቴል ነበርኩ እኔ መጀመሪያ እኮ።
የእናንተ ሆቴል ነው።
አላየሽውም አንቺ?
እኔ አላየሁትም።
ግዴታ ሆቴል ነበር።
ሰይፉ ላይ አላየሁትም ነበረ፣ ግን roommate የዚህ shelter roommate ነበረችኝ እና Interview ተደርጋ ነበረ ሰይፉ ላይ።
ግን system ውስጥ አልነበረም።
ወይኔ የአዲስ አበባ ያለ ሰው እየደወለላት አንቺ ጎዳና ተዳዳሪ ነሽ እያሉ።
ኦ፣ ከዚህ ወደ ሰይፉ ጋር ማለት ነው።
አዎ፣ ማለት እንትን ተደርጋለች፣ ታየች ቲቪ ላይ።
Interview ኦ።
ከዛ ቲቪ ላይ ታይታ በቃ ሰው አስበኳል ካናዳ መታ ጎዳና ስትሆን።
ካናዳ መተ
እንዴ፣ በጣም እኮ ነው የሚገርመው።
ቲክቶክ ላይ ምናምን በቃ።
ዶክተሮች የሆነ ፓይለት ነበረ።
አረ የሚገራርም profession።
በጣም።
ብዙ profession ያላቸው ሰዎች
በጣም።
በጣም ነበር የሚከብድ የነበረው። እና ታዲያ አሁን የኢትዮጵያ association እንዴት ነው እያደረገ ያለው? Like አሁን ላሉት ሰዎች፣ አሁን ለእንደኛ ምንድን ነው support እያደረገ ያለው? በምን መልኩ ነው አስተዋጽኦ እያደረገ ያለው?
አስተዋጽኦ።
ያው እንግዲህ association ኑ ገባሽ፣ ያንን ከጨረሰ በኋላ ደግሞ don't forget ሁልጊዜ volunteer ስታደርጊ ሌላ ተተኪ volunteer መምጣት አለበት። ስለዚህ አሁን እንግዲህ ያ የመጀመሪያው need የነበረው ስለ ቤት ስለምን ቀርቶ እሱ እንትን ካለ ከተፈታ በኋላ አሁን ያን ያህል ብዙ የሚመጣም ሰው የለም። አሁን ያለው እንግዲህ ችግር ያው ብዙ ሰዎች shelter አሉ። ከዛ ያው ስራ የማግኘት ብዙ training እንትን አዘጋጅተናል ከዩኒየን ብዙ ሰዎች ስራ ያገኙ አሉ በዛ training። አንዳንድ ያው ፕሮግራሞች እና ስለ ካናዳ እንግዲህ አገሪቷ ላይ adaptation ስለሱ ያው።
ማለት አሁን ከሌላ ተቋማቶች ጋር፣ ከሌላ community ዎች ጋር የምትሰሩት ነገር አለ በህብረት በመሆን?
ወይስ ሀሳብ አላችሁ እነሱ ነገር?
Coalition አለን። እነዚህ እኛ ያንን ከጨረስን movement ኡን የማንሳቱን የስደተኞቹን ትንሽ gap ሲለኛ አይታችሁ እንደሆነ የአፍሪካኖቹ ደግሞ በጣም ተጋኖ ነበረ።
ጭራሽ ካናዳ መተን እንዴት እንደዚህ እንሆናለን ብለው እነሱ እንትን ላይ ራሱ ዜና ላይ ሲቃወሙ ነበር።
ያ እነሱ
የመጡ ሰሞን በጣም ሀበሻው እንደው ምንም አላለም እኮ፣ ሀበሻው ሀበሻውን ይዞ አመለጠ። እነሱ ግን እንዴት ካናዳ መተን መንገድ ላይ እንወድቃለን አይነት ሲሉ ነበር። የሆነ ሰሞን ላይ ሲቃወሙ ሁሉ ነበር።
እሱም ያ እነሱ በዛ ላይ ደግሞ mayor ያን ጊዜ እኛ እንትን በምንልበት ጊዜ የካናዳ የኦሊቪያ ቻው ገና አልተመረጠችም ነበረ። ስለዚህ እኛ City Hall I don't know አይታችሁ እንደሆነ City Hall ከንቲባዋ አልተመረጠችም ነበረ።
ከንቲባችን?
እኛ City Hall ሄደን ስንጠይቅ ምን ስንል ያው ሽግግር ላይ ስለነበሩ ብዙም attention አላገኘንም። ልክ እሷ ስትመረጥ ይሄ የፒተር Street አንድ ሰሞን በቃ የጦፈ ወሬ ሆኖ ነበረ። እና አሁን እኛ እዛ እነሱን የረዱት ቤተክርስቲያኖች እና አንዳንድ ድርጅቶች የራሳችን group አለን፣ ACC የሚባል።
Okay፣ በጋራ አንድ ላይ የምትሰሩበት ነው።
በጋራ አንድ ላይ የምንሰራው። ስለዚህ ያው አንዳንድ ያው shelter ም ለእንትን ለማለት ለጥቁሮች shelter ለመስራት አንዳንድ ነገሮች ለመስራት ሳይሆን ያው ፋንድ ይደረጋል ለማቋቋም።
ለመስራት። ለማቋቋም።
ያ አንዳንድ እንቅስቃሴዎች እየተደረጉ ናቸው።
ለጥቁሮች ብቻ ነው ወይስ ሁሉንም ሰብሰብ?
Because ችግሩ ጥቁሮች ስለሆኑ ነው ይሄ discrimination የሆነዋል አይደል? እንደ ካናዳ ውስጥ ዘረኝነት እንደሚታወቀው ያለ ነገር ነው።
እሱ ልክ ነው።
Yeah, of course Racism በጣም ነው ያለው።
እሱ
በጣም።
ዘረኝነት አለ።
ግልጽ
ስለዚህ service አሁን ነጮች ቢሆኑ ኖሮ፣ European ቢሆኑ ኖሮ እዛ ፒተር Street ላይ ሄደው ይተኙ ነበር።
ጭራሽ አይታሰብም።
No፣ ዩክሬኒያኖች እንኳን አልተኙም ገብተው እንኳን።
ዩክሬን ወዲያውኑ መኖሪያ ቤት ሲሰጣቸው ነበር።
ዩክሬኖችማ ሲጀመር ቤት እየተከራዩላቸው ነበረ።
ስለዚህ ጥቁር በመሆን ራሱ ሌላ side effect አለ።
እንዲህ በጣም።
Shelter ላይም ያጋጠመ ነገር አለ።
Of course.
ሊሰራ ያሰበው እንትን shelter እኛን የሚያማከለ ሁሉንም አፍሪካን ያማከለ ነው አይደል?
በመሆኑ
Yeah፣ እንግዲህ እኛም የኢትዮጵያም association እንግዲህ ያስገብቷል። ያው የፖለቲካ እንግዲህ መልስ እስካሁን አልሰማንም። Yeah፣ shelter
ግን ቆንጆ ነው አይደለ? ግን እንደዚህ ከተሰራ እኛ ራሳችን ቢያንስ ይችላል ከተሰራ። እንዴ አንተ shelter ኡ እኮ ለነጮች በጣም ነው የሚያዳሉት። ጥቁር ሲሆኑ በ like ጥቁሮች ሆነው ራሱ እንትኖች
ይለያያሉ። ሀበሻና ከኬንያኖች ጋር ራሱ ይለያያል በጣም። እዛ በጣም እንትን አለ፣ competition አለው።
እንዴ በደንብ ነው።
ኬንያዎች ሀበሾችን አይወዱም።
Racism.
Yeah፣ እርስ በእርስ ራሱ ጥቁሩ ለጥቁሩ ራሱ yeah
እውነት በጣም ነው shelter የሚያስጠላው።
ደግሞ ጥቁር እኮ ናቸው።
ነበር።
ጥቁር ነው እንደ ኦሬዮ ብስኩት
እኛን እንደ ጥቁር አያዩንም። ኦሪዮ
የታሸጉ ጥቁር ሆኖ ነጭ አለ እዚህ ሀገር racist ኦሬዮ።
እየበላክ
ያው ኦሬዮ እየበላ የጾም ኦሬዮ ብላ።
እንደዚህ
ጥቁሮቹ racism የሚያደርጉት ይሄ ናቸው።
በጣም እንዴ በጣም ከባድ ነው። ስለዚህ በጣም በጣም ነው ያለው።
ከበራቸው ጥቁር ነው።
ስለዚህ ብዙ ነገር እንጠብቃለን ማለት ነው።
Hopefully እንግዲህ ያው ግን ከመንግስት ከምንጠብቅ ደግሞ ራሳችን
ወደፊት
እርስ በርስ የተሻለ።
የራሳችን ብንሰራው የተሻለ ነው።
እንደዛ ለመስራት መንገድ ላይ ናችሁ ማለት እርስ ያው ለምሳሌ ልክ እንደ አባይ እንደገደብ ነው።
አባይንም ገድበን።
አዎ፣ ልክ አባይን እንደገደብ ነው ተባብረን የኢትዮጵያን community በምን እንዴት ማለት ከህብረተሰቡ የሚጠበቅ ነገር አለ በስርዓት ላይ ከህብረተሰቡ?
መዋጮ።
እንግዲህ የ5 ዓመት ፕላኑ ያው association ኑ fundraise የበለጠ fundraise ጠንከር ያለ fundraise አድርጎ ራሱን የሚችልበት እንጂ ከመንግስት ዝም ብሎ
ሁልጊዜ ፈንድ የሚጠብቅ እንዳይሆን።
እንዳይሆን። ለምን ከዚህ በፊትም አይተነዋል አይደል?
አቁሞት ያ በፈለገበት ሰዓት።
እና ብዙ ደግሞ የአፍሪካ ድርጅት የለም 45 ዓመት የሆነው ካናዳ ውስጥ።
ኦ፣ ኢትዮጵያ association ብቻ ነው።
Yeah፣ ኢትዮጵያ 45 ዓመት።
45 ዓመትን
40 በጣም በጣም ረጅም ጊዜ ነው።
ረጅም ነው። 45 ዓመት ይዞ መቀጠል።
45 ዓመት።
ግን በ45 ዓመቱ አሁን ብዙ ነገር ማድረግ ነበረበት።
ነበረበት።
ነበረበት። Yeah፣ እሱ ልክ ነው።
ግን ችግር የለም። አሁንም ወጣት ኃይሎች ስላሉ ይሄ እንግዲህ ተተኪው ትውልድ
ጊዜ አለ።
ግን አሁን measure እያደረገ ያለው የ Ethiopian association ለህብረተሰቡ እንደዚህ አሁን አዲስ ለመጣ ምናምን ይሄ በስርዓት ለሚያደርገው ምንድን ነው ቀጥታ የሚጠቅመው?
ያው ቅዳሜና ያው ቅዳሜ ቅዳሜ ፕሮግራማችንን አሁን ትንሽ ቀዝቀዝ ቢልም ፕሮግራሙን ያው ትምህርት ለመስጠት አለ አይደል፣ አንዳንድ workshop ኦች information ስለ ማመልከቻ፣ ስለ refugee፣ ስለ ካናዳ ኑሮ፣ ስለ ስራ እንዴት ይገኛል፣ ስለ ቤት፣ ስለ ካናዳ አኗኗር ብዙ ብዙ ወርክሾፖች አዘጋጅቷል።
Update ማድረግ።
ከዛ በተረፈ ደግሞ ያው በየቀኑ ብዙ የሚረዳ office ኡ ጋር እየሄደ ብዙ የሚረዳ ሰው አለ።
Information የሚጠይቁ ሰዎች ነው።
Yeah፣ በዛ ላይ ደግሞ crisis ም ችግር ያለበትም በጣም ብዙ ሰው አለ። ግን ያው
እንደሱ እሱን support ታደርጋላችሁ ምናምን?
እዚህ ሀገር
Weekdays ውስጥ yeah፣ እሱም በጣም ብዙ support ይደረጋል። ይሄ ሁሉ ግን በጣም minimal በሆነ ባጀት ነው። ስለዚህ Yeah፣ community ው የሚጠብቀው service ትልቅ ነው።
በቸርነት።
ግን እኛ ደግሞ ማድረግ የምትችይው ግበሽ የራስሽ ህይወት አለ፣ ስንትና ስንት struggle አለ። ይሄ ነው።
At least fund እንኳን ቢኖረው እንደ ስራ የሚታይ ነበር፣ እንደ ቋሚ ስራ የሚታይ ነበረ።
ብዙ opportunity ዎች ይከፈቱ ነበር።
ይከፈቱ ነበረ፣ ሰዎች የሚቀጠሩ ነበረ፣ መርዳትም የበለጠ ይቻላል።
አሁን በስርዓት የኢትዮጵያ community ውስጥ ስንት አባል ነው ያለው የሚሰራው?
ያው executive director አለ። ያው ሳላዲንን ታውቁታላችሁ።
Yeah፣ እኛ እናውቀዋለን፣ ለማያውቀው
ለማያውቀው እሱ executive ዳይሬክተር።
ሳላ ጥሩ እየተንቀሳቀሰ ነው። Yeah፣ ጥሩ ነው እየሰራ ያለው።
Yeah፣ ጥሩ እየሰራ ነው። በዛ ላይም ደግሞ ለአንድ ድርጅት ደግሞ executive director መኖሩ ያ ድርጅቱ ገባሽ ኢሜጁ ላይ
የሆነ ከፍ ያደርገዋል።
ያደርገዋል።
ከፍ ያደርገዋል። ከዛ ያው እየሩስ አለች። እሷ ደግሞ office administrator፣ ይሄ የ sponsorship ኡን ፕሮግራም ያው Ethiopian Association sponsorship
ጄሪ ያው senior ናት።
Yeah።
እሱ አለ። ከዛ በተረፈ እንግዲህ volunteer አሉ፣ student placement ብዙ የሚመጡ አሉ።
Yeah፣ break ላይ እየመጡ ይሰራሉ።
አሁን ታዲያ ምንድን ነው እቅዱ? አሁን ወደፊት ምንድን ነው ለማድረግ እያሰበ ያለው ኢትዮጵያ community?
ወደፊትማ እንግዲህ ብዙ የታሰበ የ community center ቢኖረን ጥሩ ነው። እንግዲህ እንደተባለው ሀሳብማ ብዙ አለ፣ ግን ስራ ላይ ሲውል ቀላል አይደለም እና የ community ው ሰዎች መጥተው ማገዝ መቻል አለባቸው። የእኛ ህብረተሰብ ደግሞ volunteer ለማድረግ ሁሉ ነገር በክፍያ ይመስለዋል መሰለኝ።
Volunteer የተባለ ክፍያ ነው የሚጠብቀው። አዎ።
Participate ቢያደርግ more ኢትዮጵያ association ኑን ከፍ የማድረግ Chance አለው የሚላል።
ከፍ ያደርገዋል። Yeah።
ለዚህ ለህዝቡ የምታስተላልፊ ምንድን ነው? ይሄን ነገር ቢያደርጉና ኢትዮጵያ association ኣችን እዚህ ደረጃ ላይ ይደርሳል ብለሽ የምታስቢያቸው እንትኖች ማስተላለፍ የምትፈልጊው?
ቢያደርጉልን
እውቀት ያላቸው ሰዎች በተለይ አሁን crisis አለ አይደለ? ብዙ ሰዎች home visit ይፈልጋሉ። አዛውንቶች አሉ ብቻቸውን
ሀበሻ ሆነው ማለት ነው።
አበሾች ሆነው፣ ስለዚህ እነሱን ሄዶ visit የሚያደርግ mental health issue አለ። የ criminal justice፣ የወጣቶች ነገር፣ በጣም ብዙ የወጣቶች ነገር ያልሰራ ነው። በጣም የወጣቶች ፕሮግራም አስፈላጊ ነው። ለምን ወጣቶችን active አድርገሽ እርስ በራሳቸው እንዴት ነው እሱ ፕሮግራም ከሌላቸው ካናዳ ከባድ ሀገር ነች። በተለይ
ለወጣት ጠንከር ብሎ እንትን ካልተባለ አስቸጋሪ
ወጣቶች ተሰባስበው የሚሰበስቡበትን ወጣቶችን የሚሰበስቡበት ፕሮግራም ያስፈልጋል። ስለዚህ እሱ ስለሌለን በዚህ አጋጣሚ ጥሪዬን አከብራለሁ፣ አቀርባለሁ።
እንትን ጋር እዚህ በቀደም እንትን ባንዲራችን ተውለብልበዋል።
Oh yeah.
Oh yeah, City Hall, yeah፣ እሱ ነገር እስቲ
City Hall እንዴ?
እሱ ነገር እስኪ እንዴት ነበር?
እንዴት ነበር Process ኡ?
ደስ የሚል Achievement
እንዴት ነበረ process ኡ?
እንዴት ነው የሀገራችን ባንዲራ
ኮራ ቀብረር አድርጎ
ቀብረር እያልክ
አምሮባት ታይታለች።
የሀገራችን
የዜግነት ክብር ተባለ እኮ እንደ መስዬ ቆመሽ ከሳላ ጋር ነጩ ዳላ አማርኛ ለምዶ እዛው እኮ።
በቶሮንቶ።
የዜግነት ክብር።
አዋ እንዴ አይሆንም። ነገርን እስኪ እንዴት ነበር process ኡ?
እንዴት ነበር Process ኡ?
እንዴት ሆኖ ነው፣ በምን አይነት መንገድ ነው አልፎ የሀገራችን ባንዲራ እዚህ ቶሮንቶ ውስጥ እንዲውለበለብ እዚህ ዋና እንትን ጋር ነው City Hall አይደል?
City Hall. አያይዘሽ በዛውም ደግሞ እቺ መንደራችን ኢትዮጵያ Little ኢትዮጵያ ልትሰየም ከዳር ደርሷ Ethiopian Heritage Month September
Little ኢትዮጵያ አለ፣ Ethiopian Heritage አለ።
እስኪ እነሱ እነሱ ንገሪኝ።
ከምን ደረሰ?
ያው ማመልከቻ ነው፣ like process አለው። ያው ይሄኛው ለባንዲራውን ለማውለብለብ City of Toronto ማመልከቻ ገብቶ screen አድርገው ከዛ stuck የሆንበት ልሙጥ ባንዲራ ይውለብለብ ወይስ ኮከብ ያለው የሚለው ላይ ነው።
ዋናው ነገር እሱ ዋና ነገር።
አልተውለበለበም እንዴ?
No፣ ተውለብልቧል።
ምንድን ነው የምትይው?
ግን controversy ያው ትንሽ back and forth ነበረ። ለምን እንደምታውቂው ያው እኛ እንግዲህ ስንሰደድ ብዙ ደግሞ ቶሮንቶ ነዋሪ ህዝብ የኮከቡን ባንዲራ አይስማማውም።
አንቺ በልሙጦ ጊዜ ነው የመጣሽው እኮ።
Exactly.
ስለዚህ
ለዛ ነው ማትስማሚው። አንቺ ወዴት ነው የምትስማሚው?
ኮንክሪት የሆነ reason።
ለአንቺ ችግር የለውም አይደለ? የትኛውም ቢሆን።
አይ ችግር አለው። አሁን እሱ መናገር ያስፈልጋል።
አይ አትናገሪ፣ ችግር የለውም።
አይ።
Political
ወደ ፖለቲካ ሊያስገባን ስለሚችል።
ፖለቲካ እንዳንናገር።
Ethiopian Non political religious ምናምን discriminate የማያደርግ ስለሆነ እሱን skip እናደርግና
ያው በኋላ ደግሞ ጦርነት እንዳይነሳ። እና እንዴት ነበር ያለፈበት መንገድ? እሱን እንዴት ነበር struggle ያደረጋችሁት?
ስልሽ ህዝቡ በጣም የበለጠ መውጣት ይችል ነበረ። ግን ይሄ ያው የባንዲራው ክፍፍሉ ትንሽ ነገሩን ደከም እንዲያደርግ አድርጎታል።
በደንብ እንትን ተብሏል፣ ግን አልተነገረም። ያው አልሰማውም ነበር ያፌት ነው የነገረኝ።
Yeah ወታችሁ ነበረ ውጭ ላይ ምናምን፣ እኛም አልሰማንም። አሁን እኛም አልሰማንም።
አይ
እንደዚህ አይነት ነገር ሲኖር እንዴት ነው?
More social media ው ላይ ቢሰራ ኖሮ more እንሰማ ነበር።
Social
መተን show up እናደርግ ነበር።
ሳላ
ባንዲራችን
የሀገሬ ባንዲራ ተውለብልቦማ እንዴት ይሆናል?
እንዴት እንቀራለን?
ዛሬ የመጀመሪያ ጊዜ ነው ባለፈው ሲውለበለብ ወይስ ከዚህ በፊት
እና አሁን የመጀመሪያ ጊዜ ነው።
የመጀመሪያው ነው።
Okay, so እንዴት ነበረ ታዲያ? ቀላል ነበረ?
አይ እንግዲህ ያው ማመልከቻው እንትን ብሎ ያው process አለው።
ቀላል አይሆንም።
እሱ process ከተሟላ በኋላ ያው ቀን September 11 የኢትዮጵያ New Year ግን ብዙ ሰው መውጣት ይችል ነበረ።
So እሱ በጣም።
ግን ያው በዚህ በክፍፍየ ኮከብ ይኑር አይኑር በሚለው እንግዲህ ትንሽ
አይ ኢትዮጵያውያን ግን በዚህ
በዚህ achievement በጀርባ
በኮከቧም የተጣለ ባንዲራው ሊውለበለብ።
በጣም እየጣላ
ይሰሩ አሉ።
እንዴት ነው ኮከቧ ትስማማችኋለች እናንተ?
እውነት ከባድ ነው።
It doesn't
በዛ
እኔ አስቤውም አላውቅም።
በዛ ነው የመጣ ነው። ለዛ Yeah.
አስቤውም አላውቅም። የፈለጉትን ያውለብልቡ።
ዋናው አረንጓዴ ቢጫ ቀይ እና የዜግነት ክብር የሚለውን እኮ
እኔ አረንጓዴ ቢጫ ቀይ የሚለው ብቻ ነው።
እስኪ ትችላለህ የሀገሬ እንትንህን።
ብላችሁ
እንዴ እንበል እንዴ።
ካልቻሉማ
የዜግነት እንዴ ነው
እንዴ ልክ እኮ ነው የዜግነት ክብር
ቆመሽ ነው አንቺ by the way respect ያለው ነገር ደሙን አፍሶ
Yeah ክብር ያለው ነገር ነው።
አንተ ነው የጀመርከው።
የሚለው
ዝም ብላችሁ ትናትበሉ።
ናትዬ ካሜራ።
ለዚህ ብዙ struggle ነበረው በዚህ አይነት ማለት ነው።
Yeah ብዙ issue አለን። ገባህ? እንዴት ነው እሱ እንደዚህ ቀላል መወሰን የማትችላቸው ብዙ dynamic ኦች አሉ።
እና ይሄ Little ኢትዮጵያ የሚለው አሁን እንትን ልክ ሰፈር እንትን እንዲል ነው አይደለ? እሱ ነገር በስማችን
Yeah ብዙ የኢትዮጵያ ቢዝነሶች አሉ አይደል እንዴ?
ዳንፎርስ።
ዳንፎርዝ ጋር።
ኮክስዌል yeah።
ጀምሮ yeah።
ከኮክስዌል እስከ ግሪንውድ ድረስ።
አዎ። ልክ አሁን ቻይና ሰፈር ምናምን እንደሚባለው።
ነው ከኮስወል ነው ከውድባይን ነው የሚጀምረው?
ከኮክስወል ነው። ለምን ከውድባይን ያው Ethiopian Association አለ። ከዛ ማን ነው እሱ?
No፣ አልፎም እኮ Main Street ም እነ ቄራ እነ ሸዋ ምናምን።
እሱም አለ። ግን አሁን አለ አይደለ እንደ ቢዝነስ
ከታየ yeah ግሪንውድ ኮስወል ያለው ነው።
እሱ ሰፈር ሙሉ Little ኢትዮጵያ ሊባል ማለት ነው።
ሊባል process ላይ ነው። Yeah, almost ማመልከቻው ወደ ማለቂያው ላይ ነው እንግዲህ።
ከዛ የዛ ሰፈር አሁን የኛ ሰፈር ሊሆን ነው በቃ።
አዘግተን ልናከብር ነው አዲስ ዓመት።
Yeah, little ምንድን ነው እሱ Greek Town ብሎ መንገዱ ላይ እንደሚጽፍ
Yeah, ይዘጋል፣ yeah።
ይጻፋል። እኛም
Little ኢትዮጵያ
ይጻፋል እንትኑ ላይ።
Little ኢትዮጵያ ይሆናል።
ፔፕ ጋር ያለው Greek Town ነው።
እንዲህ በጣም ነው by the way መሆን ያለበት ሰፈር እኮ ነው። የዛ ሰፈር ሲል ኢትዮጵያ ያለው ነው የሚመስለኝ።
በጣም yeah ሙሉ ዳንፎርዝ የኢትዮጵያ ሰፈር ነው።
ሁሉም ተሰይሞለታል እኮ almost።
እርስ በርስ የሚገናኝ።
Little ፖርቹጋል አለ፣ Little Italy አለ።
አለ።
እሱን ለማድረግ እኮ የ certain ማሟላት ያለብህ ነገሮች አሉ።
Lots of
ስንት ሰው ነው building own የሚያደርገው?
Yeah, እነሱ ነገር ሰምቻለሁ እንደዛ።
ስንት ቢዝነስ አለ?
Yeah።
ማአት criteria ዎች አሉ አይደለ?
ብዙ ቢዝነስ ነው ያለው እንዴ።
So አሁን
ስለዚህ I think ደህና ሄዷል እና
የመሳካት probability ያለው ማለት ነው።
Hopefully.
ትልቅ አዎ።
አይ በጣም ደስ
አዲስ ዓመት እንዴት አለፈ መሲ? እንዴት ነበረ የኢትዮጵያ association በየአመቱ?
አዲስ ዓመት የቀኑ ቀን ነው ወይስ ቅዳሜ?
አይ 30 እና 31 በሚደረገው።
ኢትዮጵያ።
የኢትዮጵያ እዚህ የምናከብረው
Christie Christie Pits በጣም ቆንጆ ነበረ።
Yeah, Christie የዚህ ዓመት ትንሽ ደመቅ ብሎ መሰለኝ።
በጣም ብዙ ሰው ነበረ።
በየአመቱ እየጨመረ ነው።
እየጨመረ ነው የሚመጣው፣ Yeah።
Yeah።
በጣም ነበር ደስ የሚለው፣ ብዙ ሰው
ከእሱም ገቢ generate ያደርጋል መሰለኝ አ?
ቆንጆ ነበረ። አይ ከዚህ ዓመት እንኳን ትንሽ
ማህበራቸው።
ይዘጋ ምናምን ብለው ከቢር ብዙ ወጪ እኮ አለው። አንተ እዛ ለመድረስ እኮ ቀላል እንትን አይደለም።
ያንን ለማዘጋጀት።
ከዛ ከ 11 o'clock በኋላ ባዶ መሬት እንዴት ነው እሱ ፓርኩ ባዶ የሆንና እኛ ጠረጋ እንገባለን።
ኦ፣ በጣም ነው ደግሞ ሰው እቃ የሚጥለው ምናምን።
በጣም ቆሻሻ ምግባቸውን ሁሉን ነገር እዛ ትተው ነው የሚሄዱት።
በጣም ይጥላል፣ አዎ።
ግን አይነገራቸውም። አሁን የሆነ ቦታ ሲገዙ ሲወስዱ እንደዚህ ማድረግ አለባችሁ፣ እንደዚህ ማድረግ አለባችሁ።
ኢንታንቶቹ?
ድንኳን ያላቸው እንግዲህ አጽዱ ተብለዋል። ያው $100 ያስይዛሉ ለጽዳት። ግን ህዝቡ ደግሞ እዛ አይተው ልክ ሰው ሲሄድ እኮ ብታይ እንዳለ ሜዳው በሙሉ garbage ነው።
ቆሸሽ ይላል።
ቆሻሻ።
ያ ቆሸሽ
አጽድተሽ ካላስረከብሽ ደግሞ ለቀጣይ ዓመት አይሰጡሽም ቦታ።
አይሰጡሽም። በዛ ላይ deposit የምታስይዥው አለ። ያ deposit ደግሞ ያው ቅጣት አለው።
ቅጣት ሆኖ ይከፈላል። Yeah።
Okay። ግን እንዴት ነው?
የአሁኑ ዓመት እንኳን ፓርክ ምናምን ያው በሚዲያም ስለተነገረ ነው
ጽዳት ምናምኑ ላይ
like ሳር ላይ ያወጡ ፓርክ ያደረጉ ነበረ። ስለዚህ በዚህ ዓመት በዚህ ዓመት ትንሽ ደህና ነው።
ኦ yeah መኪና yeah በዚህ ዓመት
Okay፣ ተነግሮናል። እኔም አይቼዋለሁ ቲክቶክ ላይ ምናምን ማስታወቂያ ይሄ ሚዲያው ምናምን አይቼዋለሁ።
ማስታወቂያ ሆኖ።
ያው sound system ኡ ነው የተባለው እንግዲህ የ beer garden ኡ ጋር 10 o'clock ጠፋ ሙዚቃው። ስለዚህ ብዙ revenue ኪሳራም ሳይኖረን አይቀርም።
በሱ ምክንያት ስለጠፋ ሙዚቃው።
በ sound የዛሬ ዓመት ቆይቶ ነበር።
ሰው ደግሞ ውስጥ ነው መዝናናት የሚፈልገው። ወጣቶች
ከ 10 በኋላ ነው ወጣቶቹም ወደዛ
ተዘግቶ።
እሱማ እስከ 11 ድረስ ነው አይደል የሚፈቀደው ቦታው?
እስከ 11 ግን በዚህ ዓመት ግን 10 o'clock እኮ ነው ሙዚቃ የጠፋው።
10 ላይ ነው የተዘጋው።
ስለዚህ ፓርኩ ትንሽ ችግር challenge እያደረጉን ነው። Hopefully የሚቀጥለው ዓመት ወይ ሌላ ቦታ እንፈልጋለን ወይም ከነሱ ጋር የተሻለ ነገር ለማድረግ። ፓርኩ ሰው ስለለመደው ቆንጆ ቦታ ነው። ስለዚህ በዛው ብንቀጥል ደስ ይላል።
ደስ ይላል። Yeah።
ለእንትን ራሱ ለትራንስፖርት ራሱ በጣም
ነገር ቅርብ አማካይ የሆነ ቦታ ላይ።
ያው እዛው ነው ከሳቢው እንደወጣሽ።
አዎ፣ በጣም ቆንጆ ቦታ ነው ቦታው እና በጣም ተለምዷል ደግሞ ቦታ በቃ።
ግን በጣም ትንሽ አነሰ ፓርኩ። በጣም ብዙ ሰው ሙሉ ነው almost እኮ።
በዚህኛው አመት በስመ አብ በጣም ነበር ደስ የሚለው።
በዚህኛው ዓመት በጣም ብዙ ነበር። ማታ ላይ ራሱ
ማሻአላህ።
እኔ የሌሎኞቹ አመቶች
በጣም ብዙ ሰው ነበር።
ዝግ ነበር።
2 አመት ከዚህ ጋር ሶስተኛ አመት ነው ኢትዮጵያ እንዲህ ሳከብር፣ 2 አመቴ ነው እንደነገርኳችሁ፣ ግን ሶስቴ ኢትዮጵያ እንዲያክብር ያለ ግን ሁለቱ አመት ስራ ስለነበርኩኝ ድረስ ምጥት ምንም ነገር እንትን አይደለም ስራ ስለምገባ። ይሄኛው ግን ሁለቱም ቀን የሄድኩት በስመ አብ በጣም ነበር ኢትዮጵያ ያለው ነው ይመስለው። በቃ ሰው እዛ ግርግሩ ሲበላ ሲጠጣ ሲዘል እኔ ራሱ ጨፍሬ ያለው እኮ መሀል ላይ ገብቼ እዛ እንትን
የማታ የአውደ ዓመቱ ሰዓት ነው።
እንዲሁም ትልቁ ማለት ይቻላል በካናዳ ኢትዮጵያ community ከሰራው ትልቁ ስራ ለእኔ እንዲያውም ይሄ
በቀን ጨፍሬ ያለው። እንዴ በጣም ነበር ደስ የሚለው።
ያቺ መገናኛቸው ናቸው፣ የሁሉም ሰው መገናኛችን ስለሆነ።
ነው። በቃ እንጂ ኢትዮጵያ እንደ መከበሯ ሁለቱ ቀን በጣም ሰው እኮ እዛ ጋር ነው participate የሚያደርገው።
ምን ያክል ሰው ግን ተገኝቷል ብለሽ ታስቢያለሽ መሲ እዛ ቦታ ላይ?
እንግዲህ ፓርኩ ሙሉ ነበረ። ስንት ይሆናል? አንድ አምስት 6,000።
ኧረ 10,000 በላይ።
ከዛ ይበልጥም ይበልጣል እንዴ?
በጣም ከ10,000 በላይ።
10,000።
ይሄ ሁላ ኢትዮጵያዊ እንዳለ ራሱ አላውቅም እዚህ ሀገር። የዛ ቀን በጣም ብዙ አበሻ ነው ያየሁት።
Even ታች እንኳን ልጆች የሚጫወቱበት ጋር እንኳን እሱ ራሱ ሁሉ ሞልቶ ነበር ላይ።
ሜዳው ሁላ ሙሉ ነበር።
10,000 ኢትዮጵያዊ ያለ ነው ማህበር ውስጥ 500።
ቶሮንቶ ኦንታሪዮ ውስጥ more than 60,000 70,000 ያለው።
አንድ ሚሊዮን።
ይሄ ለእንትናችንም ጥሩ አይደለም፣ ለስማችንም ደስ አይልም።
እውነት
ስለዚህ የመጣችሁ ብትሳተፉ ብለን
ትብብር ፍቅር ያስፈልገናል።
ኢትዮጵያ እየመጣችሁ
በአዲስ ላይት ሚዲያ ስም በትህትና እንጠይቃለን።
በትህትና እንጠይቃለን።
ስለዚህ አሁን ይሄ የእናንተ ኃላፊነት ነው ተረካቢዎች።
እንዴ እኛ መተን እኮ ተንቀሳቅሰናል።
ጥሩ ተንቀሳቅሰናል።
ይመስል ነገር እኛ መተን እኮ እንዴ volunteer አድርገናል፣ ብዙ እንቅስቃሴ
እየመጣን ነው።
አሁንም አለን፣ ክፍት ነን።
አድርገናል።
በማንኛውም በሚያስፈልግ እንደ Ingredient ነን፣ እንገባለን።
አዎ እንግዲህ አድዋን ሞቅ ሞቅ አድርጋችሁልናል።
ጣል ጣል ቅመም።
ብዙ ነገር።
አይ አሁን እኛ ከመጣን በኋላማ ትንሽ በደንብ ነው ከተማችን ኢትዮጵያውያን እየተንቀሳቀሰ ያለ።
ሞቅ ደመቅ ብሏል። I think so, yeah.
እውነት ደስ ይላል በጣም፣ ከድሮ ይሻላል ብዬ ነው የማስበው። ከምሰማው ነገር አንጻር የለም።
ቤተክርስቲያኑ ራሱ መቀመጫ ቦታ እኮ የለም።
አሁን yeah በጣም የማርያም ቤተክርስቲያን ደግሞ more
በጣም ዘጭ ነው የሚለው፣ ደስ ይላል በጣም። ብዙ ሰው ግን ሀበሻ ሳይ በጣም ደስ የሚለኝ መንገድ ላይ ቢገለመጡኝ
ማን ነው?
ሰላም ይሉትና like ሀበሻ እንደሆነ ከርቀት እያየከው የሀበሻ ነው ምናምን ብለህ እያየከው እያየከው ልክ ስደርስ ባላየ እንደዚህ ያልፋል።
No, ሰላም በይ አንቺ ሰላም ስትያቸው ድንግጥ ብለው እነሱ ሰላም
እኔም አላለሁ።
ይደነግጣሉ።
ይሉሻል።
እኔ አሁን ሱፐር ማርኬት አጋጥሞኛል።
እሱማ አዎ።
ልጅ ይዛ እንትን እያለች ስንገጣጠም ሰላም ስላት ደነገጠች።
ምን ልታደርግ መጣ?
ምንድን አበሻ ለምንድን ሰላም ይለኝ ይሄ ልጅ? የምር እንደዛ ነው። ከዛ ደንግጣ ሰላም አለች። እንዴት ነው አለች። እና አይለኝም ነው ውስጥ ነው ያለው።
ያም ሰው ገባ ሰላም ይለኛል
እኛ break ካላረግ ነው ያን ነገር ካልሰበር ነው።
አይ፣ እንዳንቺ approach
እሱማ ሰላም
በቃ ጥሩ energy፣ positive energy ይዘሽ ከቀረብሽ በቃ the same ነው።
The same, yeah.
ሰላምታ ነው፣ ምን እንትን አለው?
የእግዚአብሔር ሰላምታ ነው፣ ሌላ ነገር ስለሌለ።
እሱማ ግን ሀበሻ ሳይ እኔ በጣም ደስ የሚለኝ street car ውስጥ ምናምን ራሱ ብዙ
ሁለታችሁም እየተፈራራ
ሰላም አይለኝም ወይስ ይለኛል?
እና ሰላም ይለኛል አይለኝም አይለኝም። ከዛ መጨረሻ ላይ እንዲህ ሲታጠፈ የሀበሻ ነገር ብዬ ነው።
Yeah ቢያንስ በሳምንት
No, አንቺ ሰላም ብትይ እኮ ገባሽ። ያ ሰው ደግሞ ሁልጊዜ በቃ
Positive energy ይዘሽ ከሄድሽ
እሱ እውነት ነው። እሱ እውነት ነው።
ግን መተን በሳምንት አንዴ አንድነታችንን
አንቺ በቃ good energy ይዘሽ ከሆነ normal ነው። ያም ሰው good energy ነው የምትቀበይው።
እሱን ገልብጠው ግድ የላችሁም በቃ የሚዘጉን ሰዎች በሙሉ ሰላም እንዴት ናችሁ እያለ
እኔ ሰላም እላለሁ። በአበሻ ከሆነ ሰላም ሳልል አላልፍም።
አፍፎ በዚያ አትታማም።
እኔ አስገድጄ ነው።
ሰላም ትላለህ ነው? እኔ መጀመሪያ የመጣው ሰላም እል ነበረ።
እንዴ?
ከዛ
ተገለማምጠንማ አናልፍም ነው። የመጀመሪያ ስመጣ ሰሞን ፈርቼ ነበር። ሰላም ስትያቸው
ዝም ማለት ጀመርኩ። እኔ መጀመሪያ ሳይ ሀበሻ ደስ ይለኝና ሰላም ምናምን እላለሁ። ከዛ ይሉኛል ማለት ነው ባስ ውስጥ ምናምን ሲሉኝ፣ ከዛ እንዴ ለምንድን ነው ምን አለ ባመጣ እያልኩኝ እና መዝጋት ጀመርኩኝ። ከዛ ለሰዎች ስጠይቅ አንቺ ለፍ ሰላም በያቸው ምናምን ሲሉኝ ሰላም ማለት ጀመርኩኝ።
አትዝጊ።
አሁን
ሰው ስንቱ ባይምረው የሚያስበው ስንት የሚያደርገው ሰው
የለም እኮ ሰው እውነት ነው።
የለም።
ብዙ እዚህ
እሱማ እዚህ ሀገር በጣም
እየነዳ እኮ እየነዳ ራሱ የለም ከራሱ ጋር ሰው።
በቢላ
እንዲህ አይሆንም። እዚህ ሀገር ያለ ሰው ስንት የቤት ኪራይ bill
ብዙ ነገር አለ።
እንዴት አያችሁት እናንተ ካናዳ ከኢትዮጵያ ካናዳን እንዴት አያችኋት?
ይሁን እንዴት አያት? እኔ 50-50 ነኝ።
ካሜራምን እየሳቀ ነው እዛ።
አይ፣ እናቴ ተመችቷለች።
ካሜራ ማናጀር እንዴት አያት?
እሱ ተመችቶታል።
አይ ምንም አይልም።
50-50።
እንትን ነው ገና እኛ እንትንም ስላላለን እየገባን ስለሆነ ትንሽ
ያው ገና እየገባን ነው ወደ system ኡ መንገድ ላይ ስለሆነ
ቆየ ፊት 2 ዓመት አለፈ። አንዴ።
አይ እዚህ ሀገር
እስካሁን አገባም እንዴ system ውስጥ?
System ውስጥ ትባላለህ።
System ኡ ምንድን ነው?
እዚህ ሀገር ግን system ኡ System የሚባለው ምንድን ነው?
ጌዶ ዋሻ ነው።
እዚህ አጋጣሚ System የሆነ system ኡ ሲገባችሁ ድረስ ነው ምናምን ይላል።
እስካሁን ማገባው
System ምንድን ነው? በስርዓት system የሚባለው ነገር ምንድን ነው? Define
ፕሮግራም ሆነሽ robotic በቃ movement ሽ ላይ ካለ አይደለ you know how to move.
ከስራ ቤት፣ ከቤት ስራ፣
በዚህ ሀገር
ስራ።
ሩጫ ለሩጫ ምናምን።
ህግ መሰረት Collaborate ማድረግ በቃ አይደል?
ምን ከህግ ውጭ አትሆንም።
የዚህን ሀገር እንትን
Adapt ማድረግ ነው።
Mind ሽን like frame of mind ሽን መቀየር ማለት ይመስለኛል።
Adapt አድርገሽ
ለምን ኢትዮጵያ ኢትዮጵያ የሆነ አመለካከት አለ አይደል?
የኢትዮጵያ የነበረው
Join
ሰው የሚኖርበት ባህሉ፣ አነጋገሩ፣ የሚሰራው ስራ፣ አኗኗሩ ምናምን። አሁን ለምሳሌ ኢትዮጵያ ውስጥ አነዳድ እንደፈለግሽ በዛ እዚህ እሱ ምናምን እያልሽ ትሄጃለሽ።
እሱ እውነት ነው።
እሱ ልክ ነው።
እሱም system ነው። እዚህ የምትነጂው
Yeah system ነው።
እዚህ ስትመጣ በስርዓት ነው የምትነዳው።
ዓለም ሌላ
አለበዛ ትኬት ትኬት ቤት ድረስ በካሜራ ተነስታ ቁልጭ አድርጎ አሳምረው አንስተውልህ ይሰጠዋል።
ቤት በካሜራ እንትን ብለህ ተኝተህ
የዛሬ ተሸክሜ የመጣሁት
ይሰጡሃል።
ከዛ ስራ ቦታ ላይ ኢትዮጵያ ምን ቡና ሲመጣ ለሻይ ሲሄዱ ስንት ሰዓት ነው የእረፍት ኢትዮጵያ ውስጥ?
ኢትዮጵያ
በጣም ብዙ ነው።
Government workers.
ውይ በጣም ቀበሌ በተለይ
እረፍት ሰዓት አይበልጥም?
የሻይ ሰዓታቸው በጣም ብዙ ነው።
በተለይ ቀበሌ 3 ሰዓት ትሄዳለህ ለሻይ ወጥቷል ይላል።
ሰዓቱ? ከስራ ሰዓቱ የእረፍት ሰዓቱ ነው
3:30 ስትሄድ አሁን ገብቶ ነበር ወጣ ትባላለህ።
ለምሳ ወጥቷል። አሁን ደግሞ እዛ
ለምሳ ወጥቷል።
ግን ጥቂቱ ግን በጣም በጣም ብዙ የሚሰሩ ደግሞ serious ሆነው የሚሰሩ ደግሞ አሉ።
ውይ ቀበሌ ሁሉም ይማረራል። እኔ ቀበሌ ብዙ ጊዜ ሄጄ አውቃለሁ። አንዴ ተደስቼ መጥቼ አላውቅም። ሁሌ እንደተነጫነጭኩ ነው ቀበሌ።
ተመርጠው ነው እነሱ ወይስ ተቀጥረው?
ተመርጠው ነው እንጂ እሱማ
እሱ አሪፍ ጥያቄ ነው። ተመርጠው ነው ተቀጥሮ፣ እሱ አሪፍ ጥያቄ ነው።
ይመረጡና በ government ነው የሚቀጠሩት አይደል? Government ነው የሚከፍላቸው። እዛ ጋርም ያው የደሞዙ ጉዳይ ባናውቀው ምን ያህል እንደሚከፈላቸው ግን በምርጫ አይደል እንዲህ በሁሉም ነገር።
የቀበሌው ህዝብ ይመርጣቸዋል። ከዛ ደሞዝተኛ ይሆናሉ።
እንደዛ ነው የሚሆነው አይደለ?
እንደዛ ነው።
Probably እንደዛ ነው የሚሆነው በስርዓት ባላውቀውም because እንደዚህ ሊቀጠሩ ይችላሉ።
የቀበሌ ህዝብ ማን እኔ እንዴ?
ለቀበሌ ግን ሰራተኛ
እኛ ቀበሌም ከሌላ ክልል ነው ተሰደው የሚመጡት።
የሚመጡት maybe ምርጫ ላይሆን ይችላል የቀበሌ።
ዛሬ ምን ማንም
አዎ፣ ወይም በቅጥር ሊሆን ይችላል።
የሰፈሬ ሰው እኔ
አይ፣ በደርግ ጊዜ በስብሰባ ነበረ።
እዚህ ግን ሰዓት አክብሮ
መርጠው ነው።
በስብሰባ ነው የሚመረጡት እኮ ቀበሌ ሊቀመንበር ምናምን።
ሊቀመንበር ምናምን።
አዎ፣ ሊቀመንበር ምናምንም አሁንም ይመረጣል ነው። ግን እንትን ነው መሰለኝ አሁን ለሊቀመንበር ሳይሆን አሁን የከተማ እንትን ሲሆን ምክር ቤት የምክር ቤት አባል ምናምን
ካቢኔ
እሱማ like የከተማ
ነው የከተማው ራሱ ነው የሀገር ሳይሆን normally የከተማ የትንሽ ከተማ ራሱ ሲሆን እንደዚህ የቀበሌ የሆነ ነገር ብቻ በየጊዜው እንትን ይባላል። ምርጫ ወጣና በምርጫ ነው እንትን የሚሉት። ያው ይሁን አይሁን ባናውቅም ምርጫ ግን ይባላል።
የመረጥሽ ይመረጥ አይመረጥ አታውቂም።
የመረጥከው ይውጣ ይውጣ ባናውቅም ያው እንትን ይላል። እና መሲ ስንመለስ እንዴት ነው ታዲያ ምን የከበዱሽ እና አሁን የቀለሉሽ ነገሮች አሉ ካናዳ በአጠቃላይ እንዳለሽ experience?
Yeah፣ እየጠቀለል ነው እየጠቀለል ነው እንምጣና
አጠቃላይ ስናደርገው፣ አዎ። እንዴት ነው ላይ ከባድ የምትዩ ካናዳ ላይ ለሚመጡ ሰዎች እና ጥሩ ነው ልትይ እንደዚህ ቢሆን እንደዛ ባይሆን ብለሽ የምትመክሪን ነገር ካለ? ሰላም፣ እንግዲህ ከረፍታችን ተመልሰናል። ወደ ጥያቄያችን ልንገባ ነው። በደንብ ተዝናንተሻል አመሲ?
ተዝናንቻለሁ።
ትንሽ
ኦሪዮ ኮኪም በደንብ
ቡናም ጠጥታለች።
እና ምን እናድርግ ቡናችንን ያው በጾም መተሽብን ነው እንጂ ደገስ አድርገን ነበረ የምንቀበልሽ፣ ጾም ሆኖብን ነው።
በጾም።
እና ወደ ጥያቄያችን ካቆምንበት እንትን ስል ያው እያጠቃለን ነው እየሄድን ስለሆነ እንደ Ethiopian Association community ፕሬዚዳንትነትሽ struggle እያደረገሽ ያለው ነገር እና ደግሞ at same time ደግሞ ጥሩ ነገር ሊኖረው ይችላል እና እሱ ነገር በዛው አያይዘሽ ደግሞ እንደ ካናዳ ባለሽ 30 ምናምን ዓመት ኖረሻል እና እዛ በምትኖር ያ ሁሉ ዓመት በኖርሽበት experience ኦችሽን ጥሩንም መጥፎንም እስኪ አያይዘሽ በዛ።
That's a long question. Yeah, Ethiopian Association ያው እንግዲህ እንደ ህብረተሰብ አንድ ላይ ቁጭ ብለን ተነጋግረን ተስማምተን ነገሮችን ለመፈጸም ትንሽ ችግር አለብን። ትንሿንም ጥሩዋንም ነገር ሲሆን አንዳንድ ጊዜ የሆነ ቦታ ላይ stuck እንሆንና ከዛ ለመውጣት ብዙ energy consume ያደርጋል። ስለዚህ እሱ ብዙ energy ይጨርሳል።
አለመግባባቱ ምናምን ስላለ ማለት ነው።
Yeah፣ ይሄ ሁሉ ቦታ እንግዲህ ያለ ነው። ግን እሱ ያ በቀላል አንድ ነገሮችን አንዳንድ ውሳኔ ወስነሽ በቀላል ማለፍ የምትችያቸው ነገሮች አንዳንድ ጊዜ በቃ እዛ ላይ stuck ሆነሽ በቃ convince ስታደርጊ ስለሱ እሱ ትንሽ ያደክማል፣ አስቸጋሪ ነው። ከዛ ደግሞ ያው ሁሉ ቦርድ አባል ደግሞ same level ላይ አይደለም። Commitment ኡ ሳይሆን contribute የማድረጉ አንዳንድ ጊዜ እሱም ትንሽ
አንዱ በደንብ ይሳተፋል፣ አንዱ አይሳተፍም።
Yeah፣ ይሄ ናቸው እንግዲህ ያሉት challenge ኦች። ያው ተግባብተሽ እና ሰው እኩል contribute አለማድረጉ፣ ከዛ ደግሞ ያው የባጀት አለመኖሩ እሱ በጣም ብዙ ነገሮች መስራት ያለብሽን እና ህብረተሰቡ የሚጠብቀውን ያህል ለመስራት ትንሽ ያስቸግራል። ከዛ በተረፈ እንግዲህ ጥሩ ጥሩ ነገሮች በእኔ መንግስት ጊዜ ስለሆኑ
በስልጣን ዘመኑ በስልጣን ዘመኑ ብዙ
እዛ ሀገር
በስልጣን ዘመኔ
ብዙ ለውጥ አለ። እውነት።
ኢትዮጵያ ነው ወይስ እዚህ ሀገር?
ይሄ ነው።
ኧረ
የት አስደረሰ?
አይ፣ አባይ ምንም ስላለ አባይ ስለተገደበ ምናምን።
ስላለ አባይ ተገደበ። Result ኡን አላይ መብራት በራ እንዴ? እንዴት ነው ነገሩ?
አይ መብራት እየጠፋ ነው።
በተከታታይ 3 ቀን ጠፍቷል። የምርቃቱን surprise
በማስመልከት።
እኔ አላልኩም፣ እዛ ያለ ሰው ነው። እኔ እዚህ ነኝ።
ከዛ እኔ ሰማሁ ስሙ አጥፊ ነው የሚለኝ።
ያሉት እነሱ ራሳቸው ናቸው።
እሺ መስዬ እዚህ ሀገር ያው
ያው ከዛ እንግዲህ ትልቁ የሚያስደስተው ይኸው አሁን ከእናንተ ጋር ቁጭ ብሎ ራሱ ማውራቱ አለ አይደለ? አዲስ energy፣ አዲስ ወጣቶች ለካናዳ ሊሰሩ tax ሊከፍሉ የመጡ ስላሉ።
ስላሉ ደማችንን ልንሰጥ።
እንደ ፕሬዚዳንትነትሽ ቢታይሽ tax መክፈላችን።
ወደዚህ ያላችሁ tax ለመክፈል ነው።
Contribution.
ያው እኛ Retire ምናምን ስንሆን ማን ይከፍላል?
ለዛ ነው የመጣ ነው።
እውነት ነው፣ የእኛ ነው።
የእኛ tax እኮ ነው retirement support።
ስንመጣ እንደተንከባከበችን ካናዳ፣ ከዛ እኛ ደግሞ እንግዲህ ከፍታችን
እስካሁን እየተንከባከበችን ነው።
You will pay back.
ካናዳ ጥሩ ሀገር ነች። ብዙ ጥሩ quality አላት አይደል እንዴ?
Definitely. Definitely.
Of course.
ያው homeless ሆናችሁ Peter Street ብታስተኛችሁ
አሁን እዚህ ጋር
በ system ማለፍ ስላለ
System ማለፍ አለ።
ግን ደግሞ co-op ም አድርጋ ደግሞ nice አለ አይደል?
ውይ ያው በደንብ ነው ያገዘኝ። መንግስትማ በደንብ አግዞናል እኛ።
በጣም።
ብዙ ልጆች ደግሞ successful የሆኑ አሉ። ሁሉም እንትን አይደለም።
ስለዚህ እሱን ማየት ነው ያንቺ ደስታ በ community ውስጥ።
በጣም ትልቁ Success ኤ ብዬ የማለው ለምን like የነበረው ፍቅር እና አሁን ከህዝቡ ራሱ ከሰው የማገኘው ፍቅር ራሱ it's very life changing አለ አይደል?
ያሉት ወጣቶች።
በጣም።
ብትደክሚም at least እንደዚህ አይነት ነገር ማየቱ።
Community ውስጥ ማገልገል ስታገለግይ yeah።
Community ውስጥ።
Yeah፣ ሙሉ ይህን role as a president ትልቁ achievement የምትይው ነው?
Yeah, for me, yeah.
Yeah፣ ከሰው ጋር ያለሽ ነገር ሰፋ ማለቱ ምናምን።
ሰፋ ማለቱ ያው ይሄ ስልሽ እኔ በነበርኩኝ ጊዜ ይሄኛው እድል ነው ብዬ ነው የምቆጥረው አይደል እንዴ? ይሄ ሁሉ ህዝብ መጥቶ ያንን ነገር ማድረጉ ቀላል ነገር አልነበረም። ግን በቃ ወደ ጥሩ ነገር ይሄ እኮ like ካናዳ ውስጥም በጣም ትልቅ እንዴት ነው እሱ ቶሮንቶ ከተማ ውስጥ ያው እኛ መጀመሪያ act አድርገን እንዳደረግነው ሌሎች አፍሪካኖችም ይምጡ እንጂ ይሄ ትልቅ ስራ ነው የተሰራው።
እሱ ልክ ነው።
እና ያው በኋላ እናንተ እየቆያችሁ ስትሄዱ 23 2023 ላይ የመጡት Peter Street ተብሎ የሚወራ ታሪክ ነው። ስለዚህ
እውነት ነው።
እኛ እንኳን ያው ዮኒን የተኛው
ዮኒ መሰከረ።
ያው እዛው አካባቢ anyways።
ውይ ያው እሱማ ስቀልድ ነው እንጂ of course shelter ራሱ መግባት በጣም ነው
በጣም
የት ነው አንቺ የተኛው የምትይው?
የሚከብደው።
ቆይ ፒተር ያልተኛ አለ እንዴ?
በጣም ብዙ immigrant የመጣበት ጊዜ ነው።
እንዴ በጣም shelter ማግኘት በዛ ሰዓት homeless ይሁን ምን ይሁን
ከባድ ነበር
ውይ በጣም።
Shelter ማግኘት በጣም እድለኝነት ነው። እውነት በጣም እና
Seton House five star hotel የሆነበት ጊዜ።
አይ ሌላ ራሳችን
እንዴ በጣም።
አይገርምም? Five star. ናቲ አባሪ።
ሌላ ጊዜ አንስተን እንጫወታለን። ገጠመኝ።
ስለሱማ ሌላ ይወጣዋል። ስለዛ ስለነበረው ነገር ሌላ ይወጣዋል።
አይደለ?
ወይ
እንዴ
Shelter life ተጨምሮ የሴጣን house ኦች ብዙ ብዙ የሚሉት ነገር አይተዋል።
በጣም ከባድ ነው። በስመ አብ። በደንብ ነው እንትን ያለው። እና እንደ ካናዳስ ምን ካናዳን እንደ ሙሉ 30 ምናምን ዓመት እንደመኖርሽ ምን ያህል like system ኡ ውስጥ እንድናቀው ምናምን ምን ያህል ጊዜ ይፈጃል? Like ምን ያህል መታገስ አለብን? ምን ያህልስ ከታገስን በኋላ ምን ያህል successful እንሆናለን?
ለእናንተ የሚከብዳችሁ አይመስለኝም። ለምን እንግዲህ ቴክኖሎጂ ልጆች ስለሆናችሁ gap ኡ ትንሽ narrow የሆነ ይመስለኛል። YouTube አለ፣ ሁሉ ነገር። ካናዳ ከመምጣታችሁ በፊት ካናዳን በደንብ አድርጋችሁ ነው የምታውቋት። እኔ እኮ ካናዳ ስሟ እንደው ምረጭ ስባል እቺ የት ነው ያለችው ብዬ ምናምን ነው የመጣሁት እንጂ። ስለዚህ እሱ ትልቅ አስተዋጽኦ አለው፣ ለእናንተ አይከብዳችሁም።
Advantage.
ከዛ ያው ቅድም እንዳልኩት ያው ያስተሳሰብ ነገርሽን ገባሽ ወደዚህ መለወጡ የተለየ ባህል አላቸው፣ የተለየ የሚደረገው የህይወት የአኗኗር ዘይቤ የሚባለው። ከዛ ደግሞ longer ደግሞ እየቆያችሁ በምትሄዱበት ጊዜ ሰዎች ገባሽ distance ይሆናሉ። ካናዳ ውስጥ ጓደኛ ለብዙ ጊዜ ካልጠበቅሽ እንዴት ነው እሱ maintain ካላደረጋችሁ ይሄ isolation፣ በጣም ትልቅ isolation ነገር አለ ካናዳ ውስጥ።
እሱ ልክ ነው።
ለምን ትንሽ ወደ system ውስጥ እየገባችሁት በምትሄዱበት ጊዜ ያው ታዩታላችሁ። ጊዜ አይኖራችሁም፣ መሯሯጥ፣ ህይወታችሁን build ስታደርጉ ከዛ ተገናኝቶ social life ማዳበሩ በጣም ጊዜው እንዴት ነው እሱ ያ ከበድ እያለ ሲሄድ ሰው በቃ የሆነ መሽን ውስጥ የገባች አይጥ የምትሮጣለች አይደል?
መሯሯጥ ነው።
በጣም። እና መስዬ ጠቅለል እንትን ስናደርገው ለአዲስ ለሚመጡ ሰዎች፣ ለካናዳ ለመምጣት ለማያስቡ ሰዎች
አሪፍ መልስ ነው።
Okay፣ እሺ።
እንዴት ነው የምታያቸው? አይምጡ ነው የምታያቸው ወይንስ እንዴት ነው መምጣት ለወሰኑ ሰዎች ነው?
To tell you the truth እኔ ስደትን encourage አላደርግም። Of course የሀገርሽ ሁኔታ፣ የፖለቲካ ሁኔታ፣ ሀገሪቷ ውስጥ ያለው አለመረጋጋት፣ ያለው chance እና ሙስና or ይሄም እንዳትሰሪ እና እንዳትኖሪ የማያደርግሽ ብዙ ነገሮች አሉ። ከዛ በተረፈ ግን ሰው ልጅ መሰደድ የለበትም ነው፣ ሀገሩ ላይ ነው
መኖር ያለበት።
መኖር ያለበት።
ያው ግን እንደ ግዴታ ሆኖ ሲመጡ ምን አይነት እንትን ይዘው ቢመጡ ጥሩ ነው ብለሽ ታስቢያለሽ?
Mentality ያቸው።
Mindset ኣቸው እንደዚህ እንደዚህ ብለሽ የምትያቸው፣ ይሄ ነገር አውቀው ቢመጡ ብለሽ የምትይው ነገር?
አይ እንግዲህ
እንደ ኢትዮጵያ community ፕሬዚዳንትነትሽ ማለት ነው።
ያው ለ challenge ኦች እንግዲህ ዝግጁ ሆነው መምጣት አለባቸው እንጂ ቲቪ ላይ እንደሚታየው ነገሮች አልጋ ባልጋ እንዳልሆኑ፣ ቀላል እንዳልሆኑ፣ ስለዚህ አይምሯቸውን በቃ
አጠንክረው ለ challenge ብርቱ ሆነው እንደ ዮኒ ጠንክረው ትዕግስት ይኖራቸው።
አጠንክረው፣ አዎ፣ research አድርገው አይደለ፣ አውቀው በደንብ ደግሞ አሁን ቴክኖሎጂ ያለበት ሀገር ስለሆነ።
በደንብ አውቀው ቴክኖሎጂውም ያለው ሁኔታ ስለሆነ ትንሽ የመስማት ችግር አለባቸው። አሁን ስትነግሪያቸው እንዳይመጡ ምንፈልግ ነው የሚመስላቸው እና ያም ነገር ስላለ መሰለኝ ሰው ብዙም accept አያደርገውም የምትነግሪው ነገር።
Okay፣ ያን ጊዜ እኛ ምን ሰዎች ሀበሻ መንገድ ላይ ተኙ ምናምን ብለን በምንልበት ጊዜ አንዳንዶቹ comment ምናምን ላይ ኦ እዛ መጥቼ አስፋልት ላይ ባድር
አስፋልት ሁሉም ነው የሚለው።
ውስጥ በተኝ።
እኔ ኢትዮጵያ እያለሁ እዛ ካናዳ ሄጄ
ለ Christmas ዛፍ በሆነ
Of course.
ድስት አጣቢ ልሁን ምናምን ነበር የምለው። እኔ እንጃ ለምን እንደምንል አላውቅም። እዚህ መተን ግን ትንሽዬው ስራ ይከብደናል ምናምን፣ ግን እዛ እያለሁ እንዴ ለምን እዛ ካናዳ ገብቼ ሽንት ቤት አላጸዳም ብለህ አታውቅም? ይሆኒ እንደዚህ ነው ብዙ ሰው የሚመኘው እውነት።
ዮኒ ብዙ ስለተንከራተተ ብዙ ነገር አስቦ ነው የመጣውና እንደጠበቀው ስላልሆነ።
እዚህ
ኢትዮጵያ ተንከራቷል እና ብዙ
ኢትዮጵያም እዚህም ተንከራቷል። እሱ ለእሱም በደንብ አብራርቶ ይጫወታል።
ብቻ ግን እውነት ለመናገር
ኢትዮጵያ torture አድርገውሃል እንዴ?
No, አይ ኧረ፣
ግን የብዙ ሰው
በኢህአፓ
No, አይ በስራ ነው የሚለው።
ነበረ።
በስራ ነው የሚለው።
በስራ።
በስራ።
በስራ። አይ ግን ብዙ ሰዎች እንደዚህ እንደ ለቀልድ ራሱ እንትን ስል እኔ አሜሪካ ሄጄ ለምን እዛ መንገድ አላጸዳ ምናምን ነው የሚለው ሰው።
ዛፉን ሆኜ የ Christmas ዛፍ ብሆን ይሻለኛል የሚለው።
አዎ፣ ብዙ ሰው ነው የሚለው። እኛም ተማሪ እያለን እንዴ ለምን እዚህ እየተማርኩ ግቢ እየተማርኩኝ ስለ ውጭ ሀገር ስናወራ እንግዲህ ግቢ ስትማሪ እንግዲህ አሰቢው ዲግሪ ይዘሽ ነው የምትወጪው ምናምን፣ ግን እኛ አሜሪካ ሄጄ ወይም ካናዳ ወይ አሜሪካ ሄጄ ለምን እዛ ዕቃ አጣቢ አልሆንም ምናምን ብለህ ትመኛለህ።
የሚገርም።
ይሄ እንደ ቀልድ ነው ግን እንትን የምትዩ፣ ግን እዚህ መጥቶ የእውነት ሲሆን አትቀበዩም። እንዴ ዲግሪ የት ያለሽ እንዴ በጣም ነው እንደ እዛ ሆነ። ያሁን ለምሳሌ በብዛት የኔም ጓደኞች እንደዛ ይላሉ። ግን እዚህ ሀገር መጥቼ የምር እንደዚህ አይነት ማለት ስትመጪ ምንም አይነት ስራ አትመርጭም። ስራ ይሁን እንጂ company ም ትገቢያለሽ፣ ምንም ጽዳት ምንም ቢሆን ትሰሪያለሽ። እዛ ሆነሽ ኢትዮጵያ ሆነሽ ስታስቢው ችግር የለውም እዛ ሄጄ እንደዚህ ብሰራ እንደዚህ ብሰራ ትያለሽ። ግን መተሽ of course ወረቀትሽ evaluate፣ ቅድም እንዳልሽው አንቺ evaluate መደረግ አለበት ወረቀትሽ። ከዛ እዚህ የተወሰኑ ኮርሶች መውሰድ አለብሽ። ያለበለዚያ evaluate ተደርጎ ራሱ ይሄን ያህል እዛ ዲግሪ ከነበረሽ ወይ ዲፕሎማ ሊያደርጉበት ይችላሉ። So እዛ ላይ ደግሞ የሆነ certified ማድረግ አለብሽ እና እነሱ ነገሮች እስኪያልፉ ድረስ ግን you have to make money።
በዛ ላይ ደግሞ አበሻ የ language ችግር አለበት። በጣም ትልቁ ካናዳ ውስጥ ቋንቋ ነው።
ችግር አለ።
ቋንቋ ነው፣ እንግሊዝኛ ማወቅ ግዴታ ነው ምናምን። እና እኔ አሁን ኢትዮጵያ እያለሁ ታስታውሳለህ፣ እኔ በጣም እንግሊዝኛ ማውራት እንደምችል ነበር የሚሰማኝ። ኢትዮጵያ እንግሊዝኛ አወራለሁ ሙሉ ለሙሉ ፊልም ስታይ ሙሉ ስለሚገባት ምናምን እኔ እንግሊዝኛ በጣም ማወራ ነበር ይመስለኝ። እዚህ መጥቼ native ኦች ሳወራ እያወሩ ነው እንግሊዝኛ በጣም ነው እንትን የሚለው። እዚህ ሀገር ስትመጣ በጣም እንግሊዝኛ ችግር አለው of course ግን
ቋንቋህን አሳድገው ቢመጡ
አዎ፣ ቋንቋቸውን አሳድገው ምናምን በጭራሽ ነው የሚለያዩ። ኢትዮጵያ ሆነህ እንግሊዝኛ የምታወራቸው እንግሊዝኛ እና እዚህ መተህ የምታወራው ነገር everything with like በእንግሊዝኛ ስለሆነ ይከብዳል። እና like እዚህ ስንመጣ ግን የምር ጽዳት ምናምን ስሩ ስትባል በጣም ነው የሚከብደው። So
ራሳቸውን more አሳምን
አዎ፣ አሳምነው አሁን እኛ ከምንላቸው እኛ አሁን normally እንደ አንድ ሰው ነው።
ዝቅ ብለው።
አንቺ ደግሞ እንደ community፣ እንደ ኢትዮጵያ community ፕሬዚዳንትነትሽ like ያለውን ነገር ከአንቺ ቢሰሙ ብለን ነው እንጂ of course እኛም እንትን ነው፣ ግን አያዳምጡም። ሰው ከአንቺ ያለውን reality እንድትነግራቸው።
ያው እኮ አንቺ ያልሽው አይደል? ይሄ ነው። ይሄ ደግሞ ሁሉ ሰው፣ እኔ አይደለሁም፣ ብዙ ሰዎች ከኛ በፊት ብዙ ሰዎች ደግሞ ደጋግመው ብለውታል። ግን ዋናው ትልቁ ነገር ደግሞ ካናዳ ከፍ ለማለት ዝቅ ማለት መቻል አለብሽ። ኢትዮጵያ ውስጥ ችግሩ ሰዎች የስራ ንቀት አለባቸው።
ያው ከቤተሰብም ጋር ከምንም ሰውም ቤተሰብም ጎረቤትም ሁሉም ስለሚያውቅሽ እንዴት ነው እሱ ትንሽ ከሌ ነኝ እንደዚህ የማለት ነገር አለ። ስለዚህ ልምዱ የለም ዝም ብሎ ስራ ለመስራት። እዚህ ግን ማን ያውቅሻል? Like ስራ ይሁን እንጂ አሁን ለምሳሌ ሰው ከቤት ለመውጣት ለምን ጽዳት ይሁን ምን ይሁን ምን ይሁን ስራ ብቻ ስጡኝ የሚል አለ። ስለዚህ አለመናቅ፣ አንቺ ነገ ከፍ ለማለት ዛሬ ዝቅ ማለት መቻል አለብሽ።
ግዴታ ነው።
እና ይሄንን ካሉ ቋንቋ ከተማሩ ከዛ ሁሉ አልጋ ባልጋ እንዳልሆነ
Struggle እንዳለው መረዳት አለባቸው።
Struggle ይሄንን በቃ አይምሯቸውን አስተካክለው ከመጡ ያው ደግሞ የዛ ዘረኝነት ደግሞ የማያውቁት ኢትዮጵያ ውስጥ ለነገሩ ኢትዮጵያም ያው ዘረኝነት ክልልነት ምናምን አለ። ግን እዚህ ደግሞ ያው የ color እንትን ነው አለ አይደለ? Break down አለው እዚህ ጋር lighter, lighter, lighter you get። አበሻ ግን የምን ጥቁርም ይጨቁነዋል እኮ።
በጥቁር እንጨቆናለን።
የተጨቆንን ነው፣ ጥቁር ለጥቁር የተጨቋቆንን ነው።
እና በመጨረሻ
በጣም
የቀረ የምትይው ነገር ካለ ይሄን ነገር ሳትጠይቁኝ አልፋችኋል።
ማስተላለፍ
ብትጠይቁኝ yeah።
ማስተላለፍ የምትፈልጊው ነገር እንደ community እንደ ለኢትዮጵያ እንትን?
No, I think ሁሉንም ብዙውን cover ያደረግን ይመስለኛል። እና እኔ ደግሞ በጣም ደስተኛ ነኝ ከእናንተ ጋር ቁጭ ብዬ ይኸው እንደዚህ ወግ በማውጋታችን።
በደንብ ተዝናና፣ በደንብ አወቅን፣ የተጫወትን።
ተጫወትን። ስለዚህ ይህንን አስባችሁ አለ አይደለ ይህንን ስለከፈታችሁ በጣም ደስ ብሎኛል። ስለዚህ እዚህ ላይ የመጀመሪያ ይሁን የመጀመሪያ ይሁን እንጂ ገና ቁጭ ብለን ብዙ የምናወራው ብዙ ህብረተሰቡን አለ አይደለ yeah share የምናደርገው ብዙ ታሪኮች ይኖራሉ።
ደስ ነገር
አንዳንድ ጊዜም ስለ shelter፣ ስለ newcomer ምናምን
እንደ communities ማለት community ው ቢደረግልት ብለሽ የምታስቢው ነገር ማስተላለፍ ከፈለግሽ እንደ ጥሪ።
Community ያው volunteer ህዝቡ መሳተፍ መቻል አለበት። ለምን community ው እንዲቀየር ከፈለጉና ይሄ ነገር ይደረግልኝ ማለት ከፈለጉ መጥተው መሳተፍ መቻል አለባቸው። አለበለዚያ ጥቂት ሰዎች የሚሳተፉ የ association ኑን ያው ወዴት መሄድ እንዳለበት እነሱ አለ አይደለ direction ኑን ወደ እነሱ በመሰላቸው ይወስዱታል። ስለዚህ የህብረተሰቡ ተሳትፎ is very important። የነቃ ህብረተሰብ ስለ መብቱ የሚጠይቅ፣ አስተዋጽኦ የሚያደርግ፣ መጠየቅ ብቻ አይደለም፣ አስተዋጽኦ ማድረግ መቻል አለበት። ያን ጊዜ ማንም ሰው ከመሬት ተነስቶ ስላንቺ መጨቆን አይችል፣ ስላንቺ destination በዚህ ጋር ሂጂ በዛ ጋር ሂጂ የሚል አይልም። ስለዚህ የሚሳተፍ ህብረተሰብ የዲሞክራሲ መብቱም የተጠበቀ ነው።
የተጠበቀ ነው።
ዝም ብሎ ግን ዳር ቆሞ ሰው የሚተች then የሆነ ሰው ይመጣና ይወስንልሻል። ስለዚህ ደስተኛም ባትሆኚ ግዴታሽ ነው መቀበል እና thank you።
እኛም በጣም እናመሰግናለን ጥሪያችንን አክብረሽ እዚህ መጥተሽ ከኛ ጋር ስላወጋሽ እግዚአብሔር ያክብርልን።
ደስ ይላል።
ደስ ብሎናል።
ደስ ብሎናል። Thank you።
እናመሰግናለን።
በጣም እናመሰግናለን። ይሄን የምትለው ነገር አለ?
ምትላት ነገር አለ?
ያው ሁሉንም ብላችሁታል። እንግዲህ እንዳናስደክም በቀጣይ ደግሞ በአማረ በትልቅ achievement እንደምንገናኝ ተስፋ እናደርጋለን።
እንዳናስ በቀጣይ በሌላ እንትኖች
5፣ 6፣ 10 አመት ላይ community ው የተሻለ ቦታ ላይ
አድዋን ደግሞ በደንብ የተሻለ አድርጋችሁ እንደምትሰሩ በዚህ ዓመት እምነት አለኝ።
ተስፋ አለ።
ተስፋ አለ።
ተስፋ አለን።
ብለናል።
ብለናል። ተስፋ አለን።
እና በዚሁ አጋጣሚ መስቀል ደርሷልና እንኳን አደረሰ ማለት ፈልጋለሁ።
እንኳን አደረሰሽ።
ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ
እንኳን አደረሳችሁ።
ለመስቀል በዓል።
ያው እንኳን አደረሳችሁ። እንግዲህ ሀገራችን ባንሆንም ካናዳ ውስጥ በደንብ እናከብራለን። ያው መስቀል
ደመራ።
ዳመራ አዎ፣ የአሁኑ ሳምንት ሳይሆን የሚቀጥለው ሳምንት አለ።
የሚቀጥለው ሳምንት
ስለዚህ እንደ ኢትዮጵያዊነት አሸብርቆ ብቅ ማለት ነው።
ደምቆ።
እንመጣለን።
አምሮበት መምጣት ነው።
በደንብ እናከብረዋለን።
በደንብ እናከብረዋለን። ይሄ ነው።
እኛም እናስተላልፍላችኋለን ያለውን ድባብ የመስቀል በጣም ውድ እና መስቀልን የዋጀ እንግዳ ይኖረናል።
Surprise ነው እሱ።
Surprise። እስከዛ Subscribe፣ like እንዲያረጉ ጋብዥልን።
Surprise ነው።
የአዲስ ላይት ሚዲያ
በደንብ እንጂ እንዴ ይሄማ በደንብ እኮ ገና በደንብ ማደግ ያለበት እንዴ።
ማደግ ያለበት ነው።
የቶሮንቶ ድምፅ።
የቶሮንቶ ድምፅ በትልቁ።
የሙሉ ካናዳ province ከ province አንለይም።
ሁሉም ቦታ ነው።
ብዙ topic አለ cover የሚደረግ፣ ብዙ ነገሮች ስላሉ በቃ እንግዲህ number one podcast እንዲሆን ምኞቴ ነው።
እንደ ስሙ አዲስ
እናመሰግናለን።
እናመሰግናለን።
አዲስ ላይት።
አዲስ ላይት ሚዲያ።
Subscribe፣ share እያደረጋችሁ like
North አሜሪካ ላይ ብቸኛ።
Subscribe፣ share ማድረግ እንዳትረሱ። ብቸኛ።
በደንብ አድርገው እንጂ subscribe ማድረግ አለባቸው።
Subscribe ማድረግ አለባቸው። ለዚህ ተመልካቾቻችን የዛሬ ቆይታችን ይህንን ይመስል ነበረ። በቀጣይ ቪዲዮ ባበደ በቀወሰ
ባበደ
በቀወሰ
ቪዲዮ እስክንገናኝ ድረስ
እስከ ሳምንት።
ቸር ሰንብቱ።
ቸር ሰንብቱ።
መልካም ሳምንት።
እንወዳችኋለን። ዋላ።
Bye.
Okay, so.